ዮሐዴ ቤቱን ተረከብና አስተናግድ የሚለውን ነገር እንቀጥላለን ማለት ነው። ዮሐዴ mic ን ክፈት፣ ቤቱን ተረከብ።
Okay፣ እግዚአብሔር ይስጥልን። ያው እኔ አይደለሁም የምመራው፣ አቡ ቤቱን ይመራል። አንድ ሰው ከተቀበለው አጥፍቶ ሌላ ነገር ስለሚሰራ ማለት ነው። እና ያው ባለፈው ሚስጥረ ስላሴን ተመልክተናል። አብዛኞቻችሁ ነበራችሁ ብለን ተስፋ እናደርጋለን ሚስጢረ ስላሴን። ከዛ ደግሞ ጥያቄዎችን ስንቀበል እንደነበረ ባለፈው ታስታውሳላችሁ። ከሚስጢረ ስላሴ ቀጥሎ ምንድን ነበር የሚመጣው? ወንድሞች እስኪ በ comment ከሚስጢረ ስላሴ ቀጥሎ ያለው ሁለተኛው ምን ነበር የተባለው? አንዱ ሁለት comment ሚስጢረ ስላሴ ከዛ ስጋዊ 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 ሚስጢረ ስጋዊ ነበረ። ግን ያው ታውቁታላችሁ ያለውን ነገር ብዙ እንትን ወንድሞችን ወደ ሌላ ነገር እንትን ላለ ማለት ያለውን ነገር ትንሽ ያዝ ለማድረግ ስለፈለግን ነው። ዋናው እኛ ሰው ትክክለኛውን ትምህርትና የቤተ ክርስቲያኗን ትምህርት የቀናውን ትምህርት ሳይናወጽ እውነታውን ማወቅ ነው ዋናው አላማው እና እሱን ለጊዜው ትንሽ ያዝ እናደርገውና okay ከተቻለ መምህራኖችም ምናምን ምናምን ጋብዘን ካልሆነ ደግሞ የቤተ ክርስቲያኗን ትምህርት መጻሕፍቶችን አጋዥ አድርገን okay እኛ ፉክክር ወይም ደግሞ እንዲህ እልህ መጋባት ምናምን እሱ አይደለም ዋናው intention ኣችን፣ ወይም ደግሞ ራስን ማሳየትና ራስን ማሳወቅ አይደለም። ርዕስ ሰጥቶ ሰውን ማስጨነቅም አይደለም። ላልጸኑት ርዕስ ሆኖ ርዕስ በመስጠት ሰውን ማወዛገብ አይደለም። Okay ዋናው ገና ያልጸኑት ወንድም እህቶቻችንን ትምህርት ማካፈል ካልሆነ ደግሞ okay source ኦችን ትምህርቶችን ማስተላለፍ ነው ዋና purpose ኡና እሱን ለጊዜው ትንሽ ያዝ እናድርገውና የቤተ ክርስቲያናችን እናያለን ደግሞ ያንን ክፍል እንመለከተዋለን ማለት ነው። So ከዛ አንጻር እንድትመለከቱት እንፈልጋለን። ዛሬ ጥረ ጥምቀትን በሰፊው ለማየት እንሞክራለን። እግዚአብሔር መንፈስ ቅዱስ ሁላችንንም ይርዳን። በጸሎት እንጀምር አይደለ? በጸሎት እንጀምርና ከዛ በኋላ ወደ ዛሬው መርሃ ግብራችን እንገባለን። እሺ ዲያቆን ሞካንንት or ናቲ በጸሎት አስጀምሩ።
እናሳድገው ናቲ ዲያቆን አይከፍል።
ባለፈው ዲያቆን ናቲ ከፍቷል። መኩ አሁን ቀጥል አንተ። በቃ ከፍ አድርገውሃል፣ በዛው ቀጥል። እሺ።
እሺ ሕሊናችንን እናሰባስብ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ትምህርተ መስቀል ቀራንዮን በማሰብ ፊታችንና መላ ሰውነታችን ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወይትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ ሰማያትን የዘረጋ ምድርን በኋላ ያጸና በቸርነትህ በምሕረትህ በዚች ቀን ያደረስከን አምላካችን ሆይ እናመሰግንሃለን። ቅዱስ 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 ተብለህ ኪሩቤል በሰማያት ሱራፌል የሚያመሰግኑ በሰማይ በምድር የምትመሰገን የምትመለክ አምላካችን ሆይ በቸርነትህ በምሕረትህ በመካከላችን ተገኝተህ ታስተምረን ዘንድ ያንተ መልካም ፈቃድ ይሁንልን። አንድም ሁለትም ሆናችሁ በስሜ ከተሰበሰባችሁ በመካከላችሁ ይገኛለሁ እንዳልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ በገባህልን ቃል መሰረት በመካከላችን ተገኝተህ አንደበት ሆነን ታስተምረን ዘንድ ያንተ መልካም ፍቃድ ይሁንልን። ከእናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም፣ ቅዱሳን ጻድቃን ሰማዕታት በረከታቸውን ልመናቸውን አሳድርብን፣ ፍጻሜያችን አሳምርልን። በል አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር።
ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። አሜን።
ስለ ጸሎቱ የጸሎቱ ባለቤት እግዚአብሔር አምላካችን ዛሬም ዘወትርም የተባረከና የተመሰገነ ይሁን። ዲያቆን ቃለ ሕይወት ያሰማልን። Okay፣ እንግዲህ ቅድም እንዳልነው ሚስጢረ ጥምቀት ነው የምናየው። ዛሬ የምንዳስሳቸው ርዕሶችን በአጭሩ ላስተዋውቃችሁና ከዛ ማስታወሻ መያዝ ያለባችሁ ማስታወሻችሁን አዘጋጁ ምናምን እና እግዚአብሔር ከፈቀደ ሰዓት ካለን ወደ መጨረሻ ላይ ምናልባት ጥያቄ ካላችሁ እንቀበል ይሆናል። ካልሆነ ግን እንደ ባለፈው አንድ ቀን ጥያቄ ያላችሁ ገብታችሁ እንድትጠይቁ እኛ ደግሞ ጥያቄ አዘጋጅተን እየገባችሁ እንድትመልሱ ማድረግ እንሞክራለን። ዛሬ በምናያቸው ርዕሶች አንደኛ ሚስጢረ ጥምቀት ምን ማለት ነው፣ ወይም ደግሞ ጥምቀት ምን ማለት ነው፣ ለምንስ ሚስጢር ተባለ የሚለው እንመለከታለን። ቀጥሎ ደግሞ ከጥምቀትስ ምንድን ነው የሚያገኘው ሰው፣ ሰው ሲጠመቅ ምን ምን ያገኛል የሚሉትን እንመለከታለን። ጥምቀትስ በብሉይ ኪዳን እንዴት ይታያል፣ ጥምቀት በሐዲስ ኪዳን በመጽሐፍ ቅዱስ እንዴት ይታያል የሚለውም በሚገባ እንመለከታለን። ቀጥሎ ደግሞ ጥምቀት ደግሞ በአባቶች ትምህርት እንዴት ይታያል የሚለውን ከተመለከትን በኋላ በጥምቀት ደግሞ የተነሱ አንዳንድ ምንፍቅናዎችን እንመለከታለን። መጨረሻ ደግሞ ሰዓት ካለን ጥያቄዎችን እንቀበላለን ማለት ነው። እግዚአብሔር መንፈስ ቅዱስ ሁላችንን የሚያስተምረን። የመጀመሪያው ጥምቀት ምንድን ነው፣ ለምንስ ምስጢር ተባለ የሚለው እንደ መግቢያ ዲያቆን መኳንንት ያስጀምሩልናል። ይቀጥሉ ዲያቆን።
እሺ፣ እግዚአብሔር ያክብርልን ዮሐዴ፣ እግዚአብሔር ይስጥልን ሁላችሁ። በድጋሚ እንኳን በሰላም መጣችሁ። እንግዲህ እዚህ ላይ እንደምትመለከቱት mystery of baptism ወይም ደግሞ ምስጢረ ጥምቀት እንላለን። ከአምስቱ አዕማደ ምስጢራተ ቤተ ክርስቲያን ሶስተኛ ላይ ያለውን የቤተ ክርስቲያናችን መሰረታዊ የሃይማኖት ትምህርት ነው እና እግዚአብሔር ቢረዳንና ቢፈቅድ እንደ መግቢያም እነዚህን ምስጢረ ጥምቀት ማለት ምን ማለት እንደሆነ እናያለን ማለት ነው። Okay፣ ምስጢረ ጥምቀት ሁለት ቃል አሉ። ምስጢር የሚልና ጥምቀት የሚል ሁለቱ አሉ። ሁለቱ አንድ ላይ የተያያዙት ነገር ናቸው። Okay፣ ስለዚህ መጀመሪያ ምን ማየት አለብን? ምስጢር የሚል ነው። ምስጢር ማለት mystery ነው። ያው በሌላ በግሪኩ ሚስቴሪዮን የሚል ቃል ነው። ሚስቴሪዮን ማለት ደግሞ ቃል በቃል ስንተረጉም የተሸሸገ፣ የተደበቀ እንደማለት ነው። ግን መንፈሳዊ ትርጉሙ ምን ማለት ነው? መንፈሳዊ ትርጉሙ የመጀመሪያው በሚታይ በማይታይ ማለት በሚታይ ነገር የማይታይ ጸጋን የሚሰጥ ነው። በሚታይ ነገር ስንጠመቅ እንታያለን ወይም እናያለን። ግን የማይታይ ጸጋን ልጅነትን የሚሰጥ መሆኑን ስንረዳ ይህን ደግሞ ምንድን ነው የምንለው? ሚስጥር ያደርገዋል ማለት ነው። So የማይታይ ጸጋን የሚሰጥ ከሆነ በምንድን ነው የምንመረምረው? በመንፈሳዊ እውቀት ወይስ ደግሞ በዓለማዊ እውቀት፣ በእምነት ወይስ ደግሞ በእውቀት የሚለውን መለየት አለብን ማለት ነው። እኛ የምንመረምረው ይህንን የማይታይ ጸጋ በምንድን ነው የሚመረመረው? በእምነት ነው የሚመረመረው። በእምነት የሚመረመር ከሆነ ደግሞ ከዓለማዊ እውቀት የተለየ ነው ማለት ነው። ከዓለማዊ እውቀት የተለየ ነው። ስለዚህ ምስጢር እንለዋለን የማይታይ ጸጋን ስለሚሰጠን። ለዛ ነው ቅዱስ ጳውሎስ ምን ይላል? አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ እንዲህ ይላል፣ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው፣ አይቀበለውም። መንፈስ በመንፈስ የሚመረምር ስለሆነ ሊያውቀው አይችልም። ይሄ የሚመረመረው በመንፈስ ቅዱስ ነው፣ በእምነት ነው የሚመረመረው እንጂ በዓለማዊ አይደለም የሚመረመረው። ስለዚህ በዓለማዊ የማይመረመር ከሆነ አሁን ጥምቀት ስንጠመቅ የጸጋ ልጅነትን የሚሰጥ፣ ልጅነትን የሚያስገኝ መሆኑን ዝም ብሎ ላየ ሰው፣ በሰውኛ አእምሮ ወይም ደግሞ በዓለማዊ ጥበብ ያየ ሰው ልጅነትን የሚያሰጥ አይመስልም። ስለዚህ ሞኝነት ነው፣ አይቀበለውም እንደዚህ አይነት ነገር።
ስለዚህ ቅዱስ ጳውሎስ ምን አለ? በአይምሮ ወይም ደግሞ በስጋዊ እውቀት ስለሚመረምር ሊቀበለው አይችልም፣ አይቀበልም። ለዛ ነው እግዚአብሔር በተቃራኒ የዓለም ሞኝነትን ጥበብ አደረገ፣ የመንፈሳዊ ሞኝነት የተባለውን ጥበብ ያደረገው በተገላቢጦሽ ማለት ነው። ለዛም አንደኛ ቆሮንቶስ ምዕራፍ 1 ቁጥር 20 ላይ እንዲህ ይላል፣ ጥበበኛ የት አለ? ጥበበኛስ የት አለ? ጸሐፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? ተመልከቱ። የዚህ የትኛውን መርማሪ የሚደርስበት አይደለም። ግሪክም ሆነ ፈላስፋዎች የሚደርሱበት አይደለም። ይሄ የተሰጠው ምንድነው? ሚስጢር ነው። ያ ሚስጢር ደግሞ የምንረዳው በምንድን ነው? በእምነት ነው። ስለዚህ ውሃ ውስጥ ገብቶ እንደመውጣት ነው። ወደ ቤተ ክርስቲያንም መጨመር አይቻልም በዚህ ማለት ነው። So ከጥምቀት ጋር የተያያዘ ደግሞ ምንድነው መቅረት የሌለበት ዶግማችን ውስጥ እምነት አለ። በእምነት ንስሐ አለ። ንስሐ በተጨማሪ ምን አለ ማለት ነው? ቅባ ሜሮን ወይም ደግሞ የመንፈስ ቅዱስን የምንታተምበት፣ ጸጋ መንፈስ ቅዱስን የምንታተምበት ቅባ ሜሮን አብሮ ነው ማለት ነው የተያያዘው ማለት ነው። ስለዚህ ሶስቱ አንድ ላይ ይያያዛል። እሱን እንዳንርሳ። አንድ ከውጭ የሚመጣ ሰው ወይም ደግሞ ኢአማኒ ከሆነ አንድ እስልምና ላይ ያለው ሲመጣ መጀመሪያ አምኖ ምን ማድረግ አለበት? ንስሐ መግባት አለበት። ንስሐ ገብቶ መጠመቅ፣ ከኃጢአቱ የኃጢአት ስርየትን አግኝቶ ከዛስ ጸጋ መንፈስ ቅዱስን ሊቀበለው ይገባል። ልክ ሐዋርያት ሲሰጡ እንደነበረው የሐዋርያት ስራ ምዕራፍ 2 ቁጥር 38 ላይ እንደምንመለከተው ማለት ነው። ከዛ አንጻር ጥምቀትን በአጠቃላይ ልናየው እንችላለን እንደ መግቢያ። ሌሎች ወንድሞቻችን ደግሞ ያው በተነሳው ርዕስ ላይ ብዙ ሊያነሱ ይችላሉ። እግዚአብሔር ይስጥልን። አቦይ ቀጥሉ።
ቃሊቲ ያሰማልን። ፕሮግራም መሪው ቀጥል እንጂ ቃሊቲ ያሰማልን። መኳንንት።
እንዴ ቃለ ሕይወት ያሰማልን። ቀጥል አቡዬ። አሁን አንተ ምራ።
አንቺ ብትቀጥዪው እኮ አሪፍ ነበረ ወንድም አለ።
ትደቅሳለህ አንተ፣ ችግር አለብህ። አጠፋፍተህ እዛው አቡ እባክህ ትልቁ ላይ ሁን ምራ።
ቪዲዮ ከፍቼ የት ነው የምደቅሰው? ይህ ድርቅ
በል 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 ዝለቀው ዝለቀው። አይ ጥሩ ነው ያለው እውነት። ቀጥል።
እሺ ዲያቆን መኳንንት
ኧረ አትገባበዙ።
ቃለ ሕይወት ያሰማልን። ምስጢረ ጥምቀት ለምን ምስጢር ተባለ የሚለውን ሀሳብ ነው የተወሰነ ያብራራልን። ሰው ቀጣይ ደግሞ በጥምቀት ምን ይገኛል፣ ጥምቀት ምን ያስገኛል የሚሉትን ነገሮች ወንድማችን ዲያቆን ናታኒም ይቀጥላል ማለት ነው። ዲያቆን ናታኒም ወደ አንተ።
Hello.
Hello።
ውይ sorry sorry።
ቀጥልሽ።
እሺ መጀመሪያ ቢሹር ቃለ ሕይወት ያሰማልን ወንድማችን ዲያቆን መኩ ደስ የሚል ማብራሪያ ነበረ። እንግዲህ ቀጣይ የምናየው እሺ ይታያል አይደለ? ትንሽ ይህችን ነገር እንትን ልሁን እርግጠኛ ልሁን እና
በደንብ ይታያል ዲያቆን፣ ቀጥል።
እሺ። እንግዲህ የመጀመሪያው ምስጢር ስንል ምስጢረ ጥምቀት ስንል ምን ማለት እንደሆነ ከተረዳን አሁን ልብ ብለን መያዝ ያለብን ነገር አለ። ቀጣይ የምናየው ነገር ምንድን ነው? ከኔ ጋር ከተቋረጥኩ ንገሩኝ። እሺ አቡዬ፣ ከኔ ጋር የምናየው ነገር ምንድን ነው? የጥምቀትን ጥቅም ወይ ደግሞ በጥምቀት ደግሞ ምን እናገኛለን የሚለውን ነገር እናያለን ማለት ነው። የጥምቀትን ጥቅም ስናይ የመጀመሪያው የምናገኘውን ነገር ነው። አንደኛ ጥምቀት ለአዲስ ልደት ነው። አዲስ ልደት ስንል ምን ማለት ነው የሚለውን ነገር እንግዲህ ሁላችንም እንደምናውቀው ክርስቶስ የሞተው ስለ ሁሉም ነው። ስለ ሁሉም ነው። ለእኛ ለሰው ልጆች ሁሉ ክርስቶስ ሞቷል። ለእኛ ለሰው ልጆች ኃጢአት ሁሉ ክርስቶስ ሞቷል። እሱ ልክ ለእኛ እንደሞተ እኛ ደግሞ ከእርሱ ጋር ምን መሆን ያስፈልገናል ማለት ነው? መሞት ያስፈልገናል ማለት ነው። እሱ ለኃጢአት እንደሞተ እኛም ደግሞ ለኃጢአት መሞት ያስፈልገናል። ከማን ጋር? ከእርሱ ጋር ማለት ነው። ስለዚህ ከእርሱ ጋር መሞት ያስፈልገናል ስንል ይህ ጥምቀት መሞት መነሳት፣ ሞቶ መነሳት ማለት ነው። ሞቶ መነሳት ማለት ነው። ከማን ጋር እንዴት የሚለውን ነገር እንዴት ለአዲስ ልደት እንደሆነ ለማየት ስለሚጠቅመን ማለት ነው። ስለዚህ ጥምቀት ስንል ሞቶ መነሳት እያልን ከሆነ ከማን ጋርና እንዴት የሚለውን ነገር ማለት ነው። የመጀመሪያው ነገር sorry።
ከማን ጋር እና እንዴት የሚለውን ነገር ለመረዳት ጌታችን የሞተልን ስለ ሁሉ ኃጢአት ነው ብለን ከመጣን እኛ ደግሞ ለኃጢአት ከእርሱ ጋር እንሞታለን ስንል መጽሐፍ ቅዱሳችን ምን እያለን ነው? እስቲ የሐዋርያትን ትምህርት ሮሜ መልእክትን 6:1ን እዛ ላይ ብቻ አተኩረን እናያለን ማለት ነው። ሮሜ መልእክት 6 ምዕራፍ 6 ቁጥር 1 ላይ እንዲህ ይላል፣ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ይላል። ስለዚህ ለምንድን ነው የሞትነው? ለኃጢአት ማለት ነው። ከዛስ ይመልስና ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከማን ጋር አንድ እንሆን ዘንድ? ከኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላቸዋል ማለት ነው። ስለዚህ ከሞቱ ጋር አንድ ለመሆን ጥምቀት አስፈላጊ ነገር ነው ማለት ነው። በጥምቀት ሞቶ፣ ጥምቀት ራሱ ሞቶ መነሳት ነው ካልን ይሄን በዚህ ጥምቀት ከክርስቶስ ኢየሱስ ጋር ሞቱን በሚመስል ሞት አንድ እንሆናለን ማለት ነው። ከእርሱ ጋር እንሞታለን ማለት ነው። ቀጥታ የምንሞትበት የምንነሳበት ይህ ጥምቀት ነው ማለት ነው። በዚህ ጥምቀት ውስጥ ሞት መነሳት የሚል ነገር ካየን እንግዲህ ምናችን ነው የሚሞተው፣ እንደገና ደግሞ እንዴት ነው የምንነሳው የሚለውን ነገር እኔ የመጀመሪያው ነገር አሮጌው ሰዋችን ከእርሱ ጋር ሰቅለን ወይም ደግሞ አሮጌውን ሰዋችን ከእርሱ ጋር እንቀብራለን ማለት ነው። ሮሜ 6:4 ላይ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንመላለስ ዘንድ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ስለዚህ ያንን አሮጌው ሰዋችንን okay፣ አሮጌው ሰው ስንል ግን ምን ማለታችን ነው ነው የመጀመሪያው ማየት ያለብን። አዳም በእግዚአብሔር አምሳል ተፈጠረ። የሰው ልጅ በእግዚአብሔር አምሳል ሲፈጠር የመጀመሪያው ሰው አዳም አትብላ የተባለውን ትእዛዝ በመተላለፉ ወደቀ። በዛ በመተላለፉ ምክንያት corrupted nature ያዘ፣ ወይም ደግሞ የወደቀ ማንነት፣ ከእግዚአብሔር የተለየ ልጅነት ያጣ ማንነት፣ ለኃጢአት ተጋላጭ የሆነ ማንነት፣ ጸጋ የራቀው ማንነት፣ የሚፈራ፣ የሚደነግጥ፣ የሚሸሽ፣ የሚደበቅ፣ የሚሞት ማንነት ያለውን ስጋ የያዘ ማለት ነው። ልክ ትእዛዙን በተላለፈ ሰዓት ማለት ነው። ስለዚህ ያ የወደቀ ማንነት በልጅ ልጅ ወይም ደግሞ በትውልድ ውስጥ ሁሉ የሚኖር ነው ማለት ነው። እንዴት? አዳም የመጀመሪያው ልጅ ሲወልድ በራሱ መልክ በራሱ ምሳሌ ስለወለደ ማለት ነው። በራሱ ምሳሌ ማለት የተወለደውም ልጅ መዋቲ፣ የሚሞት፣ የወደቀውን ማንነት የያዘ፣ corrupted nature ያለው ወይም ደግሞ ድቀተ ባህሪ ያለበትን ስጋ የያዘ ይሆናል ማለት ነው፣ አዳምን መስሎ ስለሚወለድ። ስለዚህ በዚህ በመዋለድ ስርዓት ውስጥ ሁላችንም ስናልፍ፣ በመዋለድ ስርዓት ውስጥ ሁላችንም ስናልፍ ያንን የወደቀ ማንነት ይዘን ነው የምናልፈው። ሁላችንም ሕፃን ሆነን ስንወለድ ያንን የወደቀ ማንነት፣ አዳማዊ ማንነት ይዘን እንወለዳለን። ይሄ አሮጌው ሰዋችን ብሎ ወይም ደግሞ የኃጢአት ስጋ ብሎ የሚጠራው ሐዋርያው ቅዱስ ጳውሎስ ያንን አዳማዊ ማንነት ነው ማለት ነው። Fallen nature፣ የወደቀ ማንነት፣ ድቀተ ባህሪ ያለው ማንነት ማለት ነው። ስለዚህ የክርስቶስ አመጣጡ ከዛ ማንነት ከወደቅንበት ሊያነሳን ስለሆነ አንደኛው ምክንያት ማለት ነው። ስለዚህ አሮጌው ሰዋችን ከእርሱ ጋር ምን እንላለን ማለት ነው? እንቀብራለን ማለት ነው። ከእርሱ ጋር እንቀብራለን። ሞቱን በሚመስል ሞት ከተባበርን፣ okay፣ አሮጌው ሰዋችንን የምንቀብር ከሆነ 6:4 ላይ ምን ይላል ማለት ነው? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም ደግሞ በምን እንድንመላለስ? በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ስለዚህ በጥምቀት ከእርሱ ጋር ተቀብረን በምን እንነሳለን ማለት ነው? በአዲስ ሕይወት እንነሳለን ማለት ነው። አዲስ ሰው ሆነን እንነሳለን ማለት ነው። አሮጌው ስጋችንን ቀብረን አዲስ ሰው ሆነን እንነሳለን። የመጀመሪያውን ነገር አስታውሱ። ክርስቶስ ስለ ሁላችን ሞቷል። ስለ ሁላችን ሞቷል። እኛም ደግሞ በጥምቀት ከእርሱ ጋር እንሞታለን ማለት ነው። ክርስቶስ ስለ ሁላችን ተነስቷል። ስለዚህ በዚሁ በጥምቀት ደግሞ ሮሜ 6:4 ላይ እንደሚናገረው በአዲስ ሕይወት እንድንመላለስ አዲስ ሰው ሆነን ምን እንላለን ማለት ነው? በጥምቀት እንነሳለን ማለት ነው። ሞቶም መነሳት ነው ብለን ጥምቀትን በአንድ የተናገርነው ለዚህ ነው። ስለዚህ በአዲስ ሕይወት እንድንመላለስ አዲስ ሰው ሆነን ክርስቶስን ለብሰን የምንነሳ ከሆነ ይህ ማለት ምን ማለት ነው? አዲስ ሰው ሆኖ መነሳት ምን ማለት ነው? ዳግም ውልደት regeneration ይባላል ማለት ነው። ዳግም ውልደት ይባላል ማለት ነው። ስለዚህ የመጀመሪያው በጥምቀት የምናገኘው ምንድን ነው? አዲስ ሰው መሆን ወይም ደግሞ ዳግም መወለድ ማለት ነው።
የክርስቶስን የማዳን ስራ የምናገኝበት በዚህ በጥምቀቱ ስለሆነ ማለት ነው። ስለዚህ አዲስ ሰው ሆነን የምንነሳ ከሆነ ዳግም መወለድ፣ የመጀመሪያው ልደታችን ከእናት ከአባታችን አዳማዊ ሆነን የምንወለደው ውልደት ስለሆነ ነው። ሁለተኛው በጥምቀት ድህነትን እናገኛለን ወይም ደግሞ ጥምቀት ለድህነት ብለን እንናገራለን ማለት ነው። የመጀመሪያ ላይ ስመጣ ምን አይተናል? ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ብሎ ሐዋርያው ቅዱስ ጳውሎስ ተናግሯል። ድህነት ማለት ከክርስቶስ ጋር አንድ መሆን ማለት ነው። ከክርስቶስ ጋር አንድ መሆን ማለት ከክርስቶስ ጋር መተባበር፣ ክርስቶስን መልበስ ማለት ነው። ከክርስቶስ ጋር አንድ መሆን ብቻ ሳይሆን ደግሞ እዛው 6:2 ላይ መጀመሪያ ያየነው ከክርስቶስ ጋር ደግሞ አብረን እንሞታለን፣ ትንሣኤውን በሚመስል ትንሣኤ ደግሞ እንነሳለን በአዲስ ሕይወት። ስለዚህ ከክርስቶስ ኢየሱስ ጋር አንድ ካልሆንን፣ ህብረት ካላደረግን መዳን አንችልም ማለት ነው። እስቲ እንዴት ነው የዳንነው? መጽሐፍ ቅዱሳችን እንዲህ ይላል፣ ቲቶ 3:5 ላይ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው፣ ለአዲስ ልደት ማለት ዳግመኛ ለተወለድንበት ማለት ነው፣ በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይለናል። ስለዚህ እንዴት ነው የዳንነው? ሁላችሁም መመለስ ያለባችሁ ምንድን ነው? እንደ ስራችን አይደለም። Okay፣ ስላደረግነው በጽድቅ ስለነበረው ስራ አይደለም፣ ግን እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብ። ስለዚህ ከጅምሩ እዚህ ጋር እንደምታዩት ጌታችን መድኃኒታችን ኢየሱስ ክርስቶስ አለ፣ ለሐዋርያቱ ትእዛዝ ይሰጣል። ቤተ ክርስቲያን እንዴት ናት ብላችሁ አስቡ። ራስ የሆነላት ክርስቶስ፣ ከዛ ደግሞ እኛ ብልቶቹ የሆንን አንድ አካል በክርስቶስ የሆንን አለን። ይሄንን መረዳት ከቻለን ቀጣይ ሐዋርያት እንዲያጠምቁ ያደርጋሉ። ግን እዚህ ጋር የምታዩት ህዝብ አለ። የምታዩት ህዝብ ሲጠመቅ ነው እዚህ ህብረት ውስጥ ወይም ደግሞ ቤተክርስቲያን ውስጥ መጨመር የሚችለው። ይሄ ህዝብ ሲጠመቅ የክርስቶስ ይሆናል። ስለዚህ ይሄ ጥምቀት በአብ በወልድ በመንፈስ ቅዱስ የምናደርገው ጥምቀት ቀጥታ ደቀ መዛሙርት የሚያደርገን ነው። የማ የዮሐንስ አይደለም። የማ የጌታችን የመድኃኒታችን የኢየሱስ ክርስቶስ። ደቀ መዛሙርት ማለት ክርስቲያን ማለት ነው። ደቀ መዛሙርት ማለት የጌታ ማለት ነው። ክርስቶስን የምንለብስበት የጌታ የምንሆንበት ጥምቀት በአብ በወልድ በመንፈስ ቅዱስ የሚጠመቅ በቤተ ክርስቲያን ውስጥ ያለ ጥምቀት ነው ማለት ነው። ስለዚህ ጥምቀት ለአዲስ ልደት፣ ጥምቀት ለኃጢአት ስርየት፣ ጥምቀት ደቀ መዛሙርት ለመሆን፣ ጥምቀት ለድህነት የሚለውን ነገር አይተናል። እነዚህ ነገሮች ጥምቀት አንድ በሆነችው በዛችው ጥምቀት የሚፈጸምና የምናገኘው ነገር ነው። በመጨረሻ አንድ ማጠቃለያ ልስጣችሁ። ይህ ጥምቀት H2O እያሉ የሚያናንቁ ወይም ደግሞ እንዴት በጥምቀት የክርስቶስን ደም ታወዳድሩታላችሁ የሚሉ ሰዎች አሉ። በአጭሩ ጥምቀት በጌታ የተሰራውን የማዳን ስራ በመንፈስ ቅዱስ የምናገኝበት ነው። ያዘዘንም የሰጠንም እርሱ ጌታ ኢየሱስ ክርስቶስ ነው። ማርቆስ 16:16 ላይ፣ ማቴዎስ 28 ላይ ባለቤቱ የሃይማኖታችን የእምነታችን ጀማሪና ፈጻሚ ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘዘው ነው። ጥምቀት ከውሃነት ባለፈ እንዲህ ከምናየው ባለፈ ደግሞ ምስጢር የተባለበት ምክንያት ትልቁን ጸጋ ትልቁን የጌታን ማዳን የምናገኝበት ስለሆነ ነው። ሞቱን በሚመስል ሞት የምንሞተው፣ ትንሣኤውን በሚመስል ትንሣኤ የምንነሳው፣ አዲስ ሰው የምንሆነው፣ አሮጌ ሰዋችንን የምናስወግደው፣ እንደ አዲስ የምንወለደው፣ ዳግም የምንወለደው፣ በመንፈስ ቅዱስ መታደስን የምናገኘው፣ ከጌታ ጋር አንድ የምንሆነው እስካሁን ባየነው በዚሁ በጥምቀት ነው። ይህን ጥምቀት ያልፈጸመ የጌታን የማዳን ስራ በምንም ሊያገኘው አይችልም። በእምነት ብቻ የሚባለው ትምህርት ሐሰተኛ ትምህርት ስለሆነ ነው። ይቆይ።
ቃሎት ያሰማልን። እሺ እኔ ልቀጥል። ቃል ያሰማልን።
ቃለ ሕይወትን ያሰማል። ናቲ ዲያቆን ናቲ ቃለ ሕይወት ያሰማል።
አሚን። ዛሬ ምንድን ነው ጋዲሳ የሚመላለሰው? እንዲህ ይገባል ይወጣል። ምንድን ነው?
እሱ ነገር አላማረኝም። የእሱ ነገር ያዙልኝ በምትይዙት ነገር።
በምትይዙት ነገር ያዙ።
እሺ አቡ ራስን ከፍ አድርግና ቪዲዮ አብረተህ ቀጥል።
አቡ ከመቀጠል በፊት ራስን ከፍ አድርግና ሰዎች ስንገባ warning ያሳያል እያሉ ነው፣ እንደ አዲስ ሲገቡ ማለት ነው።
ከውጭ ሲገቡ ያሳያል ስላሉ አንዴ tap tap ና copy link ይደረግ። አንትሽ
Okay፣ ቅድም የታየው ፎቶ ነው ይመስለኛል። እሺ አንዴ አቡ አተልቀው፣
ራሴን
አተልቅ ራስህና አንዴ ቪዲዮ ክፈት አንተ እንድትታይ ማለት ነው። የልጅ ስለታየ ህፃን ልጅ ቪዲዮ ፎቶ ለዛ ይሆናል ችግር ያመጣውና አንዴ ቪዲዮ ክፈትና ራስህ ታይ።
አይ አንቺ የአንተ ፊት ይሻላል።
እኔንም የህፃን ፊት እንዳይሏ
የአቡ ፊት እኮ ያው እኮ ነው።
እኔ ከታየ ወዳጄ ግንባሬ ሌላ ፊቴ ሌላ የሆነና ሌላ ታሪክ ነው የሚፈጠረው። ሁለት እንሆንበታለን
ጭራሽ ህፃን ስንከለክል ብለው ደግሞ
እንዴ።
ሜዳ ታሳዩናላችሁ ይላሉ።
እቺ ክልክል የሆነውን ደግሞ አውሮፓ ዋንጫ ማስተላለፍ መስሏቸው ሌላ ነገር ቢሆንስ?
እስኪ tap tap ይደረግ፣ tap tap ይደረግ።
አቡ ለወደፊቱ ለሚቀጥለው ጺም አብቅለና።
እውነት ነው፣ እውነት ነው። አበቅላለሁ፣ አበቅላለሁ፣ አበቅላለሁ።
እስኪ ሁላችሁም በየቤታችሁ።
Okay፣ ለካ ላቡ ነው ለካ ጺም ያንተን ቱርክ ወስደን ካላስተከልን አይበቅልም። እሺ፣ ፈጠን እያላችሁ ተወዳጆች 10K ያስገቧት copy link ኳን፣ tap tap ኡን ደግሞ 250 ሺህ ብር ውይ ብር ትዝ አላለኝ።
አቡ ገብቶሃል ግን አቡ ቱርክ ያለው ለምን እንደሆን ገብቶሃል?
አይገባውም።
አልገባኝም።
እኔ ለግንባሬ ነዋ አብረን
እኔ
በዛው በዛው አብሬ ሄጄ ግንባሬ ላሰራ ሊል ነው።
እንድንል ወዳጄ
አይ አንተ ጥሩ ሰው ነው። በእርግጥ እንዲህ አብሮ መጓዝን ማሰብ ራሱ ትልቅነትን ነው የሚያሳየው።
እኔ ያለ አንተ አይሆንልኝ አቡ። እሺ ፈጠን እያልን 10K 10K copy link ኳን 10K ተወዳጆች copy link ኳን 10K እናስገባት። Tap tap ቧን ደግሞ 250 ሺህ። እሺ ፈጠን ፈጠን እያልን ፈጠን ፈጠን እያልን ይቅርታ ተወዳጆች ፈጠን ፈጠን እያልን እሺ ገና ነው እኮ ገና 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 ብዙ ይቀራል። እሺ ያው ያለ ነው ወይ ይጠፋ ይሆናል ወይ ደግሞ እንትን ይሆናል። እንግዲህ ሕፃን ልጅ ሲጠመቅ ፎቶ ስለታየ ነው ዲያቆን ናቲ ቪዲዮ ላይ ወይ PowerPoint ኡን ስላየ ይሆናል ቲክቶክ። እንግዲህ የ AI ነገር አስቸጋሪ ነው።
ምንድነው ግን ከህፃን ጋር ያላቸው ችግር ምንድን ነው? ቆይ እንዴ
አብሶ እንደ እርቃን ነገር ከሆነ በጣም እንትን ይላል። ቶሎ ነው detect የሚያደርገው።
Pro ነው እንዲያዘጋጁ። ቆይ ፕሮቴስታንት ነው የቲክቶክ ባለቤት የህፃናት ጥምቀት አይቀበልም።
እንደዛ ነገር ነው።
ይመስላል። አንተ ቆይ እሱም እንትኑም አልቋል መሰለኝ። እስኪ
10 ደቂቃ ነው ያለህ
Ended አለኝ። አሁን ይኸው አለ
እ?
Ended ብሎኛል። እኔን አልቋል።
Okay እንግሊዘኛ ነው አይደል? አሁን?
ተቸገርኩ እኮ ምንም ከማያውቅ ጋር እያወራሁ አልቋል ብሎኛል።
አለን።
እሺ። አይ መልካም እንኳን አለቀ። ይኸው
የህፃን ልጅ ድምፅ የት ነው የሚሰማው? ሰዎች
እኔ ጋ ነው፣ እኔ ጋ ነው። የት ይሰማ ይችላል?
የት ብለህ እንዴት ትጠይቃለህ?
ነው እንዴ? እሺ።
ሲጀምር
Tap tap አድርጉ እያላችሁ ነው። እሱም እኮ ማርክ
አይ የናቲሻ ክፍት ስለነበረ mute ላደርገው ነበር
ጠረጠርክ። እንደዛ
እሱ መስሎኝ።
ኢዮባ
ነው አይ እንደዛ ሳይሆን የእሱ መስሎኝ mute ላደርገው ነበረ።
ይሄ ዕዳ ነው።
እሺ ኢዮባ
እ?
ናቲሻ እሺ ብሎ አልዘጋ።
እሺ ብሎ ነው። እሺ ብሎ ዘጋው። እሺ ፈጠን እንበል እንዴ እንዴ።
እሺ
በቃ አልቋል ይመስለኛል። አሁን አቡዬ ሶስተኛውን ክፍል ጥምቀት በብሉይ ኪዳን ነው አይደለ?
አዎ ጥምቀት በብሉይ ኪዳን።
ያ ምሳሌ ምሳሌውን ትምህርት ሰጠን። እንግዲህ እግዚአብሔር ይሁን።
እሺ ከኔ ጋር ደግሞ ለተወሰነች ደቂቃ እግዚአብሔር በፈቀደ ጥምቀት በብሉይ ኪዳን የሚለውን መሰረታዊ ትምህርት እንማማራለን። በቅድሚያ አንድ ነገር እወቁ። ጥምቀት እንግዲህ በክርስትና እጅግ በጣም መሰረታዊ የድነት ትምህርት ነው ብለን ሁልጊዜም እንደምታደምጡት የምንናገረው አንድ ሰው ለመዳን ግዴታ መጠመቅ አለበት ብለን ነው ራሱ የምንናገረው። ይህ ደግሞ ይሄ የሚያድነው ጥምቀት የእግዚአብሔር ልጅ የሚያደርገው ጥምቀት መቼ ነው የጀመረው? በአዲስ ኪዳን። ይህ የእምነት መሰረት የሆነ ትምህርት በብሉይ ኪዳን ውስጥ ጥላው የለም ማለት በጣም በጣም ከባድ ነው። ይህንን የመሰለ መሰረተ እምነት የሆነ ትምህርት በብሉይ ኪዳን ውስጥ ጭራሽ የለም ሊባል በፍጹም አይችልም። አስቀድሞ ጥላው አለ። አዲስ ኪዳን የብሉይ ኪዳን አካል ነው እንደምታውቁት። ሰው በአካሉ እንደዚህ የጎላ በጣም ትልቅ የሆነው ትምህርት በብሉይ ኪዳን በጥላ መልኩ ላይኖር ራሱ በፍጹም አይችልም። ስለዚህ በብሉይ ኪዳን ስለ ጥምቀት በተለያየ መልኩ ልክ ስለ ክርስቶስ ኢየሱስ በተለያየ መልኩ ተጽፏል። በዘመኑ የነበሩ ሰዎች ላያስተውሉት ይችላሉ። አሁን አንዳንድ ትንቢቶች ቀጥታ ስለ ክርስቶስ የተነገሩ አሉ። ግን በታሪክ ውስጥ የተፈጠሩ ለምሳሌ አሁን የዮሴፍ የገጠመው ታሪክ በቃ የዮሴፍ ታሪክ ነው። በሰዓቱ ሁሉም የሚረዳው የዮሴፍ ታሪክ እንደሆነ ነው። በአዲስ ኪዳን መጥቶ ስትመለከቱት ለካ ክርስቶስ ኢየሱስ የሚሆነውን ነገር ነው በብሉይ ኪዳን ዮሴፍ ያሳልፍ የነበረው። ሙሴን ሕዝበ እስራኤልን ከግብፅ ማውጣቱን ስትመለከቱ በብሉይ ኪዳን በሰዓቱ በቃ የነሱ ታሪክ ነው። ለካ በአዲስ ኪዳን ሲመጣ ክርስቶስ ኢየሱስ እኛን ከሰይጣን ባርነት ነፃ የማውጣቱ ምሳሌ ነው። ለካ ሙሴ። ኖህ በሰዓቱ መርከብን አዘጋጅቶ ነፍሳትን ጨምሮ ሌላው ዓለም ሲጠፋ የእሱ መርከብ ብቻ እዛ ውስጥ ያሉት መዳናቸው በሰዓቱ የኖህ ታሪክ ነው። በአዲስ ኪዳን ግን መጥቶ ክርስቶስ ኢየሱስን ካገኘን በኋላ ስንመለከተው ለካ እውነተኛው ኖሃችን እውነተኛው አሳራፊያችን ክርስቶስ ኢየሱስ የሰራትን መርከብ ደግሞ ቤተ ክርስቲያን ናት። በአዲስ ኪዳን በመንፈሳዊ ትርጓሜ ማለት ነው። ለስጋችን ሊጠቅመን ይሆናል፣ ወንዶች ሁሉ እንገዘራለን፣ ነገር ግን ከመንፈሳዊ ሕይወት ጋር አሁን አይገናኝም ብሎ በአዲስ ኪዳን ያ የብሉይ ኪዳኑ ግዝረት በአዲስ ኪዳን እንደማይሰራ ነግሮናል። ግን በአዲስ ኪዳን ምን ይሰራል? ጥምቀት። ልክ በብሉይ ኪዳን በእግዚአብሔር ሕዝበ እግዚአብሔር የሚባሉት አንደኛ በእግዚአብሔር የሚያምኑ ናቸው። በእግዚአብሔር የማያምን ሕዝበ እግዚአብሔር ሊባል አይችልም። ሁለተኛ እነዛ በእግዚአብሔር የሚያምኑ ሁሉ ደግሞ ምን አድርገዋል? ተገዝረዋል። የተገዘሩ ሁሉ ናቸው። ስለዚህ በአዲስ ኪዳንም የእግዚአብሔር ሕዝብ ክርስቲያኖች ሕዝበ እግዚአብሔር እስራኤል ዘነፍስ ተብለን የምንጠራውም ደግሞ አንደኛ ሁላችንም በእግዚአብሔር እናምናለን፣ በጌታ በኢየሱስ ክርስቶስ እናምናለን። ሁለተኛ ደግሞ ሁላችንም ተጠምቀናል ማለት ነው። ተጠምቀናል ልክ ያኔ ሁሉም እንደተገዘሩ። እዚህ ክፍል ላይ ለምሳሌ ሌላም ነገር አንስታችሁ መመልከት ትችላላችሁ። ቅድም እንዳልኳችሁ በብሉይ ኪዳን አንድ ሰው ሕዝበ እግዚአብሔር ለመሆን ግዴታ መገዘር አለበት። ይሄ የእግዚአብሔር የራሱ ትእዛዝ ነው፣ የማንም አይደለም። ሰው አይደለም ይህንን ስርዓት የሰራው፣ ራሱ እግዚአብሔር ለአብርሃም የገባለት ኪዳን። በዚህ ኪዳን ውስጥ እነማንም አሉ፣ ሕፃናትም ጭምር አሉ። የ8 ቀን ሕፃናትም ይገዘሩ ነበር። ምን አውቀው እግዚአብሔርን ያምነው ነበረ ወይ ነው? የዛ ህዝብ የአብርሃም ልጆች ናቸው። ስለዚህ የአብርሃም ልጆች በመሆናቸው ብቻ ገና በሕፃንነታቸው በ8 ቀናቸው ይገዘሩ ነበር። ስለዚህ በአዲስ ኪዳንም ስንመጣ ይህንን typological exegesis ከጥንት ጀምሮ ታላላቅ አባቶች ቅዱሳን አባቶቻችን ለጥምቀት ምሳሌ እንደሆነ ገልጸው ያስተምራሉ። ቅዱስ ጳውሎስም ቆላስይስ ላይ ስለኛ ሲናገር ማለት ነው፣ ስለኛ ሲናገር በእጅ ባልሆነ መገዘር በክርስቶስ ኢየሱስ በመንፈሳዊ መንገድ እንደተገዘርን ይናገራል። ጥቅሱን አውጥቼ ላንብብላችሁ። ቆላስይስ ምዕራፍ 2 ከቁጥር 10 ጀምሮ፣ ቆላስይስ ምዕራፍ 2 ከቁጥር 10 እንደዚህ ይላል። ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል ይልና ቁጥር 11 ላይ ምን ይላል? የስጋንም ሰውነት በመገፈፍ ይላል። የስጋን ሰውነት በማለት በመገፈፍ በክርስቶስ መገረዝ፣ ተመልከቱ፣ በክርስቶስ ምን መገረዝ፣ በእጅ ባልተደረገ መገረዝ፣ ማለትም ልክ የብሉይ ኪዳኑ ባልሆነው ማለት ነው። በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። ምን ማለት ነው? በአዲስ ኪዳን ክርስቲያኖች ሁላችንም ተገዝረናል ብለን መናገር እንችላለን። ግን ይህንን ስንናገር ግን የምናወራው ስለ ብሉይ ኪዳኑ ግዝረት ግን አይደለም። ስለ ብሉይ ኪዳኑ ግዝረት አይደለም። እሱንም ምናልባት ብዙዎቻችን ተገዝረን ይሆናል። ግን አሁን እዚህ ጋር ግን እያወራ ያለው በእጅ የተደረገውን አይደለም፣ በክርስቶስ ኢየሱስ ሆናችሁ። ይሄ ስለ አዲሱ ኪዳን ነው። ምንድን ነው እሱ ሲባል ቀጣዩ ቁጥር ላይ ይናገረዋል። ምን ይላል ቀጣዩ ቁጥር? ቁጥር 12 ላይ፣ ከቁጥር 11 ጀምሮ እንደገና ላንብብላችሁ። የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችኋልና። ቁጥር 12 ላይ እዛው ጋር immediately ምን ብሎ ግዝረትን ከምን ጋር ያገናኘዋል መሰላችሁ? በጥምቀትም ከእርሱ ጋር ተቀበራችሁ። በጥምቀት ከእርሱ ጋር ምን አላችሁ? ተቀበራችሁ። በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። ከእርሱ ጋር ምን አላችሁ? ተነሳችሁ። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ፣ ያኔ ስጋችሁን ባለመገረዝ ሲል አሮጌው ማንነታችንን ነው። By the way አሁን ስለ መንፈሳዊ ግዝረት ሲያወራ ምን እያወራ ነው? አሮጌውን ስጋ፣ የኃጢአትን ስጋ፣ አዳማዊ ማንነት በክርስቶስ ኢየሱስ ሆናችሁ ተገዝራችሁታል። ያ ታድሷል ነው። አዲስ ማንነትን ይዛችኋል ነው። ስለዚህ ምን አለ? በእኛ ላይ የነበረውን ምንድነው? እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁንም ሁሉ ይቅር አላችሁ። So ይህ የአዲስ ኪዳኑ መገዘር ስለ ብሉይ ኪዳኑ አይደለም። So የብሉይ ኪዳኑ በግዝረት፣ በስጋ ግዝረት የእግዚአብሔር ሕዝብ መሆን ቀርቷል። አሁን ግን በምን የእግዚአብሔር ሕዝብ እንሆናለን? በጥምቀት። So ይህንን ነገር ቅድም እንዳልኳችሁ በርካታ አባቶቻችን ያስተምራሉ። ልክ በብሉይ ኪዳን የቆለፈት ስጋ እንደሚጣልና አዲስ የሆነ የእግዚአብሔር ሕዝብ እንደሚሆኑ፣ በአዲስ ኪዳንም ደግሞ የሚጠመቁ ሰዎች አሮጌው ማንነታቸው ይቀበራል፣ አሮጌው ማንነታቸው ይጣላል፣ አሮጌው ማንነታቸው ከላያችን ላይ ይነሳል። አዲስ የሆነን ማንነት እንይዛለን፣ ክርስቶሳዊ የሆነን ማንነት እንይዛለን ነው። So ግዝረት አንዱ የጥምቀት typology ነው ማለት ነው። ሌላኛው ነገር ምንድነው? በብሉይ ኪዳን የምናገኘው ሙሴን ነው። ሙሴን ታስታውሳላችሁ። በዘጸአት ምዕራፍ 14 ላይ ደግሞ የእርሱ ታሪክ ተጽፏል። ዘጸአት ምዕራፍ 14 ላይ ሙሴ ሕዝበ እስራኤልን ከግብፅ ባርነት ነፃ ይዞ የወጣበትን ታሪክ ሁላችሁም ታስታውሳላችሁ። ታሪኩ ባጭሩ ምንድን ነው? ወደ ዮሴፍ ዘመን ልመልሳችሁና በዮሴፍ አማካኝነት ዮሴፍ ተሽጦ ወደ ግብፅ ሄደ። ከዛ እዛ ሄዶ ነገሰ። ከዛ ቤተሰቦቹን ወደ ግብፅ ጠራቸው። እዛ ረዥም ዘመን እዛ እየበዙ እየበዙ መጡ። ከዛ በኋላ እግዚአብሔርንም ዮሴፍንም የማያውቅ ንጉሥ ተነሳ። ከዛ እጅግ በጣም ይጨቁናቸው ጀመረ። ማንን? እስራኤላውያንን፣ የእግዚአብሔርን ሕዝብ ወደዛ የሄዱትን ያኔ። ከዛ በኋላ ሙሴ ማን ነው? እግዚአብሔር ሙሴን አንስቶ ከዛ የግብፅ ባርነት፣ ከዛ የግብፅ ተገዢነት ነፃ እንዲያወጣቸው ሙሴ ላከ። ሙሴ ህዝበ እስራኤልን ይዞ ብዙ ነገር ከፈርዖን ጋር ይፈጠራል። ከዛም በስተመጨረሻ የእነርሱና የፈርዖን ግብግብ መጨረሻና መደምደሚያ የሚሆነው ምንድን ነው? የኤርትራ ባህር ነበር። ካስታወሳችሁ ዘጸአት ምዕራፍ 14 ላይ ሙሴ የተናገረው በጣም የሚገራርም ንግግር አለ። ልክ ወደ ባህሩ ጋር ሲደርሱ ማለት ነው። ወደ እግዚአብሔር ይጸልያል። ከዛ ወጣን እዚህ ልተውን ነው ወይ ብሎ ወደ እግዚአብሔር ይጸልይና ከዛ ዘወር ብሎ ህዝቡን ደግሞ ሲያረጋጋ ትመለከታላችሁ። እናንተ ዝም በሉ፣ እግዚአብሔር ይሰራል። ዛሬ የምታዩቸውን የፈርዖንና የፈርዖንን ሰራዊት ከዚህ በኋላ ለዘለዓለም አትመለከቷቸውም፣ አታዩቸውም። በዚህ ውስጥ ለዘላለም ሞተው ይቀራሉ ይላል። ከዛ በኋላ እግዚአብሔር ለምን ትጮህብኛለህ? ሙሴ ሆይ ለምን ትጮህብኛለህ? በትርህን አንሳ፣ ውሃውን ምታ፣ ውሃው ይከፈላል፣ እናንተም እለፉ ይላል። ህዝበ እስራኤል ያልፋሉ በዛ ባህር። ታሪኩን ስለምታውቁት ነው አጠር አጠር የማደርገው። ያ ባህር ይከፈላል፣ ህዝበ እስራኤል ያልፋሉ። ከዛ ፈርዖንና የፈርዖን ሰራዊትም ደግሞ እነርሱ ሊይዙ በዛ ሲገቡ ይጠፋሉ ማለት ነው። አሁን እንደ ታሪክ እንትን ስትሉት አሁን ፈርዖንና ሰራዊቱ ድፍረታቸው ራሱ ይገርማል። ማለት የቆመ ውሃን እያዩ ውሃን ያቆመ አምላክ እንዳላቸው እንኳን ተረድተው ወደኋላ ለመሸሽ አልሞከሩም። በጣም ደፋር ናቸው። በጣም በጣም ደፋር ናቸው። ውሃን አስቡት፣ ባህርን፣ ባህረ ኤርትራን እንደ ግድግዳ አቁሞት መቆሙ ራሱ አልገረማቸውም። በቃ ደንግጠው እንደው ቆም ብለው እንደዚህ አይነት አምላክማ ካላቸው አንችላቸውም ብለው ወደኋላ አላፈገፈጉም። አሁንም በዛው በተከፈተው እነርሱ ሊይዙ ይሮጡ። ነገር ግን ያ ውሃ ከደናቸው፣ እነርሱንም አጠፋቸው። እነርሱን ምን አላቸው? አጠፋቸው። ታዲያ ይህ ከጥምቀት ጋር ምን አገናኘ? እኛ አይደለን የሚያገናኘ ነው። ቅዱስ ጳውሎስ አገናኘው። አንደኛ ቆሮንቶስ ምዕራፍ 10 ላይ ሁላችሁም ጥቅሱን ታውቁታላችሁ። እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 10 ላይ ላንብብላችሁ ከቁጥር 1 ጀምሮ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ እንደዚህ ይላል። ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ። ይህንን ታውቁ ዘንድ ምን እላለሁ? እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። በባህር መካከል ምን አሉ? ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ቆይ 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 አንዴ፣ በደመናና በባህር ተጠመቁ። የምን ጥምቀት? በሙሴ time ጥምቀት ነበር እንዴ? ቅዱስ ጳውሎስ ምን እያለ ነው? ተጠመቁ እያለን ነው።
ሁሉም ሕዝበ እስራኤላውያን ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። የምን ጥምቀት? በሙሴ time ጥምቀት አለ? ሙሴ ለመጠመቅ ብሎ ነው በዛ ባህር ያለፈው? ምን አገናኙ ከጥምቀት ጋር? ቅዱስ ጳውሎስን እንጠይቀው። ቅዱስ ጳውሎስን ያገናኘው አገናኘው። ቅዱስ ጳውሎስ እንዴት ተገናኘ? ክፍሉን ላንብብላችሁና ከዚህ የተወሰኑ ነገሮችን እላችኋለሁ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያንን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረውም ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ እያለ ይቀጥላል። አሁን ይከተላቸው ከነበረው አለት ጠጡ ይላል። ያም አለት ደግሞ ክርስቶስ ነበር ይላል። ተመልከቱ፣ ውሃን ይሰጣቸው የነበረው አለት ክርስቶስ ኢየሱስ ነበረ። እንዴት ነው የሚያገናኘው ቅዱስ ጳውሎስ? በብሉይ ኪዳን የተፈጠሩትን ነገሮች በሰዓቱ እኮ የነበሩ ህዝቦች ራሱ ይህንን ነገር አያውቁም። አሁን ይህ ውሃ ፈልቆ የምጠጡት አለት የክርስቶስ ምሳሌ ነው ቢባል በሰዓቱ አያውቁም ነበር። በባህር መሻገራቸው የጥምቀት ምሳሌ እንደነበረ በሰዓቱ የነበሩ ህዝቦች አያውቁም። ግን በአዲስ ኪዳን ግን ላለነው እንደዚህ ብሎ ነገረን። ከዛ ዝቅ እያላችሁ ስታነቡት ማለት ነው። ነገር ግን በዛ ባህር የተሻገሩት ሁሉ ወደ ተገባላቸው ኪዳን አልደረሱም። ስለዚህ ለእናንተም ይህ ምሳሌ ሆኗችኋል እያለ ወደ አዲስ ኪዳን ያመጣዋል። ስለዚህ እናንተም ደግሞ እንደዚህ እንደነርሱ እንዲህ እንዲህ እንዳታደርጉ፣ እናንተም ደግሞ ልክ እነርሱ እንደዚህ እንዳደረጉት እንዳታደርጉ እያለ ይዘረዝራል። በመርከብ ውስጥ ብቻ ነው ያሉትን ነው ያ ውሃ ያዳናቸው። ስለዚህ ሌሎች ስፍራዎች ላይ ጥምቀት ተብሎ የሚደረጉ ነገሮች በፍጹም የሚያድኑ አይደሉም ማለት ነው። እሺ ሌላስ? በቃ አለቀ ስለ ጥምቀት ነው። ሌላኛው ስለ ጥምቀት የምናገኘው typological exegesis በብሉይ ኪዳን ላይ በነገስት ላይ የምናገኘው ነው። ሁለተኛ ነገስት ምዕራፍ 5 ላይ አንድ ታሪክ አለ። እዚህ ክፍል ላይ እንደውም ቆም ብለን ትንሽ እናወራለን። ሁለተኛ ነገስት ምዕራፍ 5 ላውጣላችሁ። በደንብ አድርጋችሁ ተከታተሉ። እሺ የእግዚአብሔርን ቃል መጽሐፍ ቅዱስን ጥቅሱን እየያዛችሁ እናንተም ደግሞ check አድርጉት እየሄዳችሁ ማለት ነው። ሁለተኛ ሳሙኤል ላይ ያወጣሉ። ሁለተኛ ነገስት ብያችሁ ሁለተኛ ነገስት ምዕራፍ 5 ከቁጥር 8 ጀምሮ አንድ ታሪክ አለ። ምን? የንዕማን ታሪክ። ንዕማንን ታስታውሳላችሁ? አዎ እናስታውሳለን። ማን ነው እርሱ? አንድ ንጉስ። ምን ሆኖ? ለምጻም ሆኖ። ከዛስ የሚያድነውን ሰው ይፈልግ ነበረ። ወደ ኤልሳ ጠቆሙት። ከዛ በኋላ ወደ ኤልሳ ሰዎችን ላከ። እስኪ እናንብበው። ለምን እኔ እነግራችኋለሁ። ሁለተኛ ነገስት ምዕራፍ 5 ከቁጥር 8 ጀምሮ እንደዚህ ይላል። የእግዚአብሔርም ሰው ኤልሳ የእስራኤልን ንጉሥ ልብሱን እንደቀደደ በሰማ ጊዜ ልብስህን ለምን ትቀዳለህ? ወደ እኔ ይምጣ፣ በእስራኤልም ዘንድ ነቢይ እንዳለ ያውቃል ብሎ ወደ ንጉሱ ላከ። ንዕማንም በፈረሱና በሰረገላው መጣ፣ በኤልሳም ቤት ደጃፍ ውጪ ቆመ። ንዕማን መጣ በፈረሱና በሰረገላው ሆኖ፣ ከዛስ በኤልሳ ቤት ደጃፍ ውጪ ቆመ። ኤልሳም ሂድ በዮርዳኖስ 7 ጊዜ ታጠብ፣ ስጋህም ይፈወሳል። ስጋ ምን ይላል? ይፈወሳል። አንተም ንጹህ ትሆናለህ። በደንብ አድርጋችሁ አስተውሉ። ንጹህ ትሆናለህ ብሎ ወደ እርሱ መልእክተኛ ላከ። ንዕማን ግን ተቆጥቶ ሄደ፣ እንዲህም አለ፣ እነሆ ወደ እኔ የሚመጣ ቆሞም የአምላኩን የእግዚአብሔርን ስም የሚጠራ የለምጹንም ስፍራ በእጁ ዳሶ የሚፈውሰኝ መስሎኝ ነበረ። የደማስቆ ወንዞች አባናና ፋርፋ ከእስራኤል ውኆች ሁሉ አይሻሉምን? በእነርሱስ ውስጥ መታጠብና መንጻት አይቻለኝምን ኖሯልን? ዘወርም ብሎ ተቆጥቶ ሄደ ይላል። ከዛስ ባሪያዎቹም ቀርበው አባት ሆይ፣ አንተ mute አድርግ፣ አባት ሆይ፣ ባሪያዎቹ ቀርበው አባት ሆይ ነቢዩ ታላቅ ነገርስ እንኳ ቢነግር ኖሮ ባደረግከው ነበር፣ ይልቁንስ ታጠብና ንጹሕ ሁን ቢልህ እንዴት ነዋ ብለው ተናገሩት። አቤት ቅላጼ! ቁጥር 14 ወረደም የእግዚአብሔርም ሰው እንደተናገረው በዮርዳኖስ 7 ጊዜ ብቅ ጥልቅ አለ። ስጋውም እንደገና እንደ ትንሽ ሕፃን እንደ ትንሽ ብላቴና ስጋ ሆኖ ተመለሰ፣ ንጹሕም ሆነ ይላል። ምን ሆነ? ንጹሕ ሆነ። ይህ ለጥምቀት ምሳሌው እንደሆነ ትልልቅ የቤተክርስቲያን አባቶቻችን ከጥንት ጀምሮ አስተምረዋል። እንዴት ልክ እንደምታውቁት ለምጽ የኃጢአት ምልክት ነው፣ በብሉይ ኪዳን ማለት ነው። ሰዎች እጅግ በጣም ኃጢአትን ሲሰሩ ምንድነው ይሄ የእንስሳት መስዋዕትን ካላቀረቡ ምን ካላሉ ለምጽ ይወጣባቸዋል እላያቸው ላይ ማለት ነው። ሰው የኃጢአት ምልክት ነው ባጭሩ። ሰው ያንን ለምጹን በምን አነጻው እግዚአብሔር?
በኤልሳ አማካኝነት በዮርዳኖስ ውሃ 7 ጊዜ ብቅ ጥልቅ ሲል ለምጹ ጠፋ፣ እንደ ልጅ ዳግመኛም እንደ ልጅ መልኩ እንደ ልጅ ሆነ ይላል። እንደ ትንሽ ልጅ እንደ ትንሽ ብላቴና ሆነ፣ ንጹሕም ሆነ ይላል። ምን ሆነ? ንጹሕም ሆነ። ጥምቀት ይህንን ያስደርጋል ብለን እናምናለን። በአዲስ ኪዳን እኛም ጥምቀት የኃጢአታችንን ማንነት ገፎ አዲስ ሰው ንጹሕ ሰው ያደርገናል። የኃጢአትን ስርየት አስገኝቶ ንጹሕ ሰው ያደርገናል የምንለው ለዚህ ነው። በብሉይ ኪዳን ላይ ይህ ተነግሮናል። ስለ አዲስ ኪዳኑ ጥምቀት ማለት ነው። የአዲስ ኪዳኑ ጥምቀት ምን እንደሚያደርግ። ነገር ግን ሌላ አንድ ነገር አስተውሉ። ንዕማን ምን ብሎ ነበር? በዚህ ውሃ ብቅ ጥልቅ በል ሲባል እንዴት በውሃ ውስጥ ብቅ ጥልቅ በል ይለኛል? መጥቶ እንደው ዳሶ ይፈውሰኛል ብዬ ሳስብ፣ መጥቶ እንደው ዳሶ ያድንኛል ብዬ ሳስብ ውሃ ውስጥ ብቅ ጥልቅ በል እንዴት ይለኛል? እኔ በሀገሬ ትልልቅ ሐይቆች ትልልቅ ወንዞች የሉምን? እዛ አልታጠብ ነበርን? እነሱ ቢያነጹ ይኖሩማ እዛ አልታጠብ ነበርን? አለ። ልክ በዚህ ዘመንም ሰዎች ጥምቀት የኃጢአትን ስርየት ያሰጣል ሲባል ውሃ እንዴት ያነጻናል እንደሚሉት ማለት ነው። የችቶ እንዴት ያነጻ እንዴት ያድነናል እንደሚሉት ማለት ነው። ከዛስ ባሪያዎቹ ምን አሉ? ኤልሳ እንደው የእግዚአብሔር ሰው ነቢዩ ታላቅ ነገርስ ብሎ ቢሆን ታደርጉ የለምን? ይህንን ነገር ለምን አታደርግም? አድርግ። ጌታ ኢየሱስ ክርስቶስ እንድን ዘንድ ሁላችንም መዳንን እንወርስ ዘንድ የኃጢአትን ስርየት እናገኝ ዘንድ እጅግ ከባድ ነገር ቢያዘን ኖሮ አናረግም? እንዲህ እናረጋለን። እንዴት ነው የማናረገው? የኃጢአት ስርየት የእግዚአብሔርን መንግስት ለመውረስ እኮ ነው። የኃጢአትን ስርየት ለማግኘት እኮ ነው። ከባድ ነገር እንኳን ነግሮንስ ቢሆን እናደርገው ነበር። ጌታ ኢየሱስ ክርስቶስ ግን በውሃ ተጠምቃችሁ የኃጢአትን ስርየት አግኙ ስላለ ቀለለባቸው። ብዙዎች ብዙዎች ቀለለባቸው የጌታ ንግግር ማለት ነው። ለምን አላከበደውም ነው የሚመስለው። በውሃ እንድንጠመቅና አዲስ ሕይወትን እንድናገኝ የኃጢአትን ስርየት እንድናገኝ ጌታ ኢየሱስ ክርስቶስ አስተማረ። ብዙዎች ግን ይቀለለባቸው፣ ልክ ንዕማን እንደቀለለበት ማለት ነው። እንዲህ ውሃ እንዴት እኔ ጋር ራሱ ውሃ አለ አይደል እንዴ እንደሚለው ልክ እነዚህም ሰዎች ውሃ እንዴት ያድናል እንዲህ ይሄ የችቶ እንትን ይሄን የምንሰራበት አይደለም እንጂ እነሱ የሚጠቀሙትን ቃላት ላለመግለጽ ነው። ብዙዎቻችሁ ሰምታችሁ ታውቃላችሁ። ይሄን የምጠቀምበት ውሃ እንዴት ሊያድን ይችላል ይላሉ። ልክ ንዕማን እንዳለው ማለት ነው። ነገር ግን ከታዘዝክ ታደርጋለህ። በቃ ኤልሳ እግዚአብሔር አምላክ በኤልሳ አማካኝነት አዞታል በዮርዳኖስ ውሃ እንዲጠመቅ። ማን? ንዕማን። የታዘዝከውን አድርግ። ውሃው እንዴት ያነጻል? እሱን እዛው ስትነጻ ታየዋለህ። ጌታ ኢየሱስ እኮ ነው ያንን የሚሰራው። የዮርዳኖስ ውሃ እኮ በራሱ ኃይል ኖሮት አይደለም ንዕማንን ያነጻው። በዛ ውሃ አማካኝነት ንዕማንን ንጹሕ ሰው ያደረገው እንደ ሕፃን ልጅ ያደረገው እግዚአብሔር ነው። በዚህም ጥምቀት ሰዎችን ኃጢአታቸውን ገፎ ንጹሕ ሰው እንደ አዲስ ልክ እንደ ሕፃን እንደ ትንሽ ልጅ ሆነ ነው የሚለው። እኛም በጥምቀት የኃጢአት ሰውነታችን የኃጢአት ስጋችን ተሽሮ እንደ ሕፃን አዲስ ሰው እንሆናለን የምንልበት ምክንያት ይሄ ነው። ሰው ታናሽ ነገርን ስለታዘዝን አናቃልለውም፣ ልክ እንደ ንዕማን ማለት ነው። ይበቃናል መሰለኝ። ብዙ በጣም ስለ ጥምቀት በጣም ብዙ አሉ ማለት ነው። በቃ ስለዚህ አንድ የመጨረሻ ብቻ ልጥቀስላችሁና በጣም በብዙ መልኩ በብሉይ ኪዳን ስለተገለጸ ማለት ነው። የመጨረሻ ብቻ ሕዝቅኤል ምዕራፍ 36 ላይ ያለውን ብዙዎቻችሁ ታውቁታላችሁ። ሕዝቅኤል ምዕራፍ 36 ቁጥር 5 ላይ ያለውን ቃል አንብቤ ከእሱ ጋር የተያያዘ ነገር ብያችሁ ጨርሰዋለሁ። ምን የሚል ቃል አለ? እስኪ ሕዝቅኤል ምዕራፍ 36 ላውጣላችሁ። ትንቢተ ሕዝቅኤል ምዕራፍ 36 ከቁጥር 24 ጀምሮ እንደዚህ ይላል። ሕዝቅኤል ምዕራፍ 36 ከቁጥር 24 ጀምሮ እንደዚህ ይላል። ከአሕዛብም መካከል አወጣችኋለሁ፣ ከየአገሩም ሁሉ እሰበስባችኋለሁ፣ ወደ ገዛ ምድራችሁም አመጣችኋለሁ። እነማንን? የእግዚአብሔርን ሕዝብ፣ ሕዝበ እግዚአብሔርን ወደ አንድ አደርጋችኋለሁ፣ እሰበስባችኋለሁ፣ ከአሕዛብነት አወጣችኋለሁ። ምን አለ? ከአሕዛብነት ከአሕዛብም መካከል አወጣችኋለሁ። ቁጥር 5 ላይ ምን ይላል? ጥሩ ውሃንም እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ። አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ። የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ። መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስሄዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትም አላችሁ።
ይህ ቃል ለእኛ ለአዲስ ኪዳኖች እግዚአብሔር አምላክ አስቀድሞ የሕዝቡ ለሆኑት የተናገረው ነው ብለን እናምናለን። እግዚአብሔር ምን አለ? ጥሩ ውሃን እረጭባችኋለሁኝ እናንተም ትጠራላችሁ፣ ከርኩሰትና ከኃጢአታችሁም አጠራችኋለሁኛል። ሰው እኛም ስለ ጥምቀት ስናወራ ስለዚህ ውሃ ነው የምናወራው፣ ስለሚያነጻው ውሃ፣ ስለሚያነጻው የእግዚአብሔር ውሃ። እዚህ ክፍል ላይ ምንድን ነው የሚለው? ጥሩ ውሃን እረጭባችኋለሁ፣ ከኃጢአታችሁ ምን እላችኋለሁ? አነጻችኋለሁኝ፣ አጠራችኋለሁኝ። ሰው የሚያጠራን ማን ነው? በዛ ውሃ አማካኝነት እግዚአብሔር አምላክ። በጥምቀት አማካኝነት የኃጢአትን ስርየት የሚሰጠን እግዚአብሔር ነው። የጥምቀትን ስርየት የሚያሰጠን ማን ነው? እግዚአብሔር ነው። ሰው ይህም የትንቢተ ሕዝቅኤል ክፍል ከጥንትም ጀምሮ በአባቶች typological exegesis ሆኖ ለአዲስ ኪዳኑ ጥምቀት ይሰጣል እና ሌላም እጅግ በጣም በርካታ አሉ ስለ ጥምቀት በብሉይ ኪዳን የተነገሩ። ለጊዜው ግን ይቺ ትበቃለች። በጣም አረዘምኩኝ፣ ይቅርታ።
ጌታን ባገኘው ጊዜ ነገሩ ከተጠናቀቀ አንዳንድ ወገኖች እንደሚሉት ታዲያ ተጠመቅና የኃጢአት ስርየት ታገኛለህ ወይም ከኃጢአት ታጠብ ለምን አለው? ምክንያቱስ በክርስትና ትምህርት ጥምቀት የኃጢአት ስርየት ነው። ይሄ በአባቶች የእምነት መግለጫ ያለ ነው። ኃጢአት በምትሰረይባት በአንዲት ጥምቀት ምን እንላለን አሉ አባቶች፣ እናምናለን። ስለዚህ ቢያንስ ቢያንስ ማለት ነው ሌላውን ትተን እንደው መጽሐፍ ቅዱስን እንኳን ትተን፣ ያው ሊተው አይችልም ትተን ስል ግን ከፕሮቴስታንት መነሳት በፊት የነበሩ አባቶች እንኳን ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብለው ነው የሚያምኑት። አያችሁ፣ ቢያንስ ቀደም ያለ እምነት እንኳን ቢያምኑ፣ ቀደም ያለ እንኳን እምነት ቢያምኑ ጥምቀትን ያገኙታል ማለት ነው። መጽሐፍ ቅዱስ ላይ የለም እንኳን ብሎ ቢከራከሩ እንኳን አባቶች ግን ከመጽሐፍ ቅዱስ ያፈነገጠ ትምህርት ስለሌላቸው መጽሐፍ ቅዱስም ቃል በቃል ለኃጢአት ስርየት ብሎ ስለሚጠቅሰው ጥምቀትን የሐዋርያት ሥራ ምዕራፍ 2 ቁጥር 38፣ የሐዋርያት ሥራ ምዕራፍ 22 ቁጥር 16፣ ሮሜ ምዕራፍ 6 ቁጥር 6 ለኃጢአት ስርየት ብሎ ይናገራል። ሌሎች ጥቅሶችም አሉ። ግሩሜ ሁለቱን ጥቅሶች ያብራራልናል። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። ኢዮብ ቃለ ሕይወት ያሰማልን። መምህር ግሩም ቀጥል ከቻልክ።
እንዴት አላችሁ? ይሰማል?
እግዚአብሔር
ይሰማል ግሩሜ፣ እግዚአብሔር ይመስገን። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አሰልጣኝ መስልሃል ዛሬ ግሩሜ፣ ሰውነት ቢሻውን ነው የመሰልከው።
እድሜም ወደዛ አይደል? የተጫዋች አይደለም። እሺ እግዚአብሔር ያክብርልኝ። ኢዮቤ ያነሳቸው ሁለቱ ጥቅሶች በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 እና ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያሉትን ሀሳቦች ስንመለከት የመጀመሪያው በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ የምንመለከተው የዚህ የኒቆዲሞስና የክርስቶስን conversation ነው እና ዳግመኛ ካልተወለድክ የእግዚአብሔር መንግስት አትወርስም ሲለው ኒቆዲሞስን እንዲህ ከተለኩ ካረጀው ይሄን ያህል ከሆንኩ በኋላ ዳግም ተመልሼ እናቴ ማህፀን ገብቼ እወለዳለሁ ወይ ሲል የለም፣ ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግስት አይወርስም። ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግስት አይወርስም። ይሄንን Irenaeus of Lyon ምን ይለዋል? ይሄ sacred የሆነ water ነው። ወይም ደግሞ ቅድም ዲያቆን መኩ ሲነግረን ስለ ሚስጥር ሲነግረን ሚስጥራዊ ውሃ ነው። እንዲሁ ደግሞ Clement of the Rome ም ምን ብሎ ይናገረዋል? Clement of the Rome ም ይሄ ውሃ ይላል፣ ይሄ ውሃ ከዚህ ውሃ ያልተወለደ kingdom of heaven ን የእግዚአብሔርን መንግስት አይገባም። ከዚህ ውሃ ሰው የሚወለደው ልክ ክርስቶስ በዚህ በማቴዎስ ወንጌል 28:19 ላይ በአብ በወልድ በመንፈስ ቅዱስ ስም ምን ካላደረገ ካልተጠመቀ ብሎ ይናገራልና ቅድም ወንድማችን ዲያቆን ናታንየምም ሲያነሳ ነበር። ሰው ድጋሜ ካልተወለደ ይሄ biological የሆነ manhood ን ትቶ ecclesiastical personhood ወይም ደግሞ ይሄ ስጋዊ ማንነትን ትቶ እግዚአብሔራዊ ማንነት ክርስቶሳዊ ማንነትን ለብሶ የሚወለደው በእኛ ቤተክርስቲያን ሊቃውንት አባቶች ቋንቋ ምንድን ነው የምንለው? ከአብራከ no ከአብራከ አልኩኝ ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ሰው ድጋሜ ምን የሚያደርግበት የሚወለድበት ተብሎ የተነገረበት የመጽሐፍ ቅዱስ ክፍል ነው። እዚህ ላይ አንድ የሚነሳ ነገር ላንሳና ወደዛኛው ወደ ማርቆስ ላይ ወዳለው ጥቅስ ሄዳለሁ እና እዚህ ላይ አንድ ጊዜ ምን ተመልክቻለሁ፣ እናንተም ሰምታችሁት ይሆናል። ይሄ ውሃ የሚለው ምንድነው? የእግዚአብሔር ቃል ነው ብለው የሚያነሱ አሉ እና ይህንን የሚያያይዙት ከየት ጋር ነው? ከዚህ ከዮሐንስ ወንጌል እዛው ቀጥሎ ያለ ምዕራፍ 4 ላይ ልክ እዚህ ጋር በምሽት የተደረገ የኒቆዲሞስና የክርስቶስ conversation ነበር። ቀጥሎ ደግሞ የሳምራዊቷ ሴትና የክርስቶስ conversation ይኖራል እዚህ ዮሐንስ ወንጌል ምዕራፍ 4 ላይ። እና እዛ ላይ ከሆድ የሚፈልቅ የሕይወት ውሃ እያለ ክርስቶስ ይናገር የነበረው የእግዚአብሔር ቃል ስለሆነ እዛ ዮሐንስ 3 ላይም የተናገረው ውሃ የሚለው የእግዚአብሔር ቃል ነው ብለው የሚያስቅ ነገር የሚናገሩ አሉ። የመጀመሪያው ነገር ውሃ ያንን ውሃ በዮሐንስ ወንጌል ምዕራፍ 3 ላይ ውሃ ተብሎ የተነገረውን ነገር የትኛው የቤተክርስቲያን አባት የእግዚአብሔር ቃል ብሎ ፈቶታል ብሎ መመልከት ነው። ብዙ አባቶችን ቅዱስ ቄርሎስን ማንሳት ይቻላል። ብዙ አባቶች ይህንን ጥምቀት አድርገው ፈተውታል። ሌላው ውሃ የሆነ ቦታ የእግዚአብሔር ቃል ተብሎ ስለተነገረ ሁሉም ቦታ ያለው ውሃ የእግዚአብሔር ቃል ነው ማለት አይደለም። Context የሚባል ነገር አለ። Theologian ኑ ሲናገሩ ምን ይላሉ? A text without context is a pretext ነው ይላሉ። እና context ውሃ ሁሉ አሁን ለእነዚህ ሰዎች ውሃ ሁሉ የእግዚአብሔር ቃል ከሆነ በዚህ በምንድን ነው ሐዋርያት ሥራ ምዕራፍ 8 ላይ ያለው ኢትዮጵያዊ ጃንደረባ ታስታውሳላችሁ። የፊልጶስ አገናኝቶት ስለ እግዚአብሔር እንደነገረው ከዛ በኋላ በመንገድ ላይ ሲሄዱ ውሃ አየ፣ እንዳልጠመቅ የሚከለክለኝ ምንድን ነው አለ። በክርስቶስ ካመንክ ተፈቅዶልሃል አለው፣ አጠመቀው። አሁን በመንገድ ሲሄዱ ውሃ አየ ሲል አሁን በመንገድ ሲሄዱ የእግዚአብሔር ቃል አየ ማለቱ ነው? ጭራሽ አይደለም። Context ይፈልጋል ማለት ነው። ልክ አሁን ቅድም አቡዬ የሚያነሳልን የዚህ የኖህን ታሪክ ብንወስድ በንፍር ውሃ አጠፋቸው ሲል በትኩስ የእግዚአብሔር ቃል አጠፋቸው ማለት ነው አይደለም። ስለዚህ context ኡን ማወቅ ያስፈልጋል ነው። ሌላው ማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ያመነ የተጠመቀም ይድናል ይላል። ብዙ ጊዜ እቺ ምን እንረሳታለን እና እንዲያውም እኔ መቼ ዕለት የልጄ ክርስትና ነበር እና እኛ ክርስትና ቤት የእኛ ቤተክርስቲያን ክርስትና ቤት ያመነ የተጠመቀ ይድናል ነው የሚለው፣ ምን የለችም እና ረችን ነገር አስተካክሉ እያልኩ ነበር። መጽሐፉ እንደዛ አይደለም የሚለው፣ ያመነ የተጠመቀም ይድናል። ስለዚህ ጥምቀት ለድህነት ነው። ቅድም እና ዲያቆን ናታኔም ስለነገረን ድህነቱ ላይ ብዙ መናገር አልፈልግም። ጥምቀት ለድህነት ነው፣ አለቀ። እዚህ ጋር ደግሞ ተያይዞ የሚነሳ ምንድን ነው? ያላመነ ግን ይፈረድበታል ይላል። አሁን ያመነ የተጠመቀም ይድናል ካለ በኋላ ያላመነ ግን ይፈረድበታል ይላል። ከዚህ ያልተጠመቀ ግን ይፈረድበታል ስላላለ ያልተጠመቀ ሰው አይፈረድበትም ማለት ነው ወይ? ማለት ነው ወይ? አሁን እነሱ የሚያነሱት ያልተጠመቀ አይፈረድበትም ስለሚል ያልተጠመቀ no ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብቻ ስለሚል ያልተጠመቀ አይፈረድበትም ማለት ነው ወይ ብለው ለሚያነሱት ነገር የመጀመሪያው ነገር ያመነ የተጠመቀም ይድናል። ይህንን ልክ እንዴት ማየት ያስፈልጋል መሰላችሁ? ልክ set ሂሳብ ላይ set ትምህርት ታስታውሳላችሁ? ኢዮቤ ታስታውሳለህ? ወይም የ set ኡን ተወውና አንድ ምሳሌ ልስጣችሁ። እኛ ቤት መታችሁ ግቢ ውስጥ ገብታችሁ ከዛ መኝታ ቤት ገብታችሁ ያስቀመጥኩላችሁን ነገር ታገኛላችሁ ብል፣ ግቢ ውስጥ ካልገባችሁ ግን ያስቀመጥኩትን ነገር አታገኙም ብል፣ ግቢ ውስጥ ሳንገባ መኝታ ቤት ግን ብንገባ ያስቀመጥከውን ነገር እናገኛለን ወይ ብሎ እንደመጠየቅ ማለት ነው። ግልጽ ነው ሀሳቤ። አሁን ግቢ ውስጥ ገባችሁ፣ ከግቢ ውስጥ መኝታ ቤት ገብታችሁ የሆነ ዕቃ ታነሳላችሁ። ግን ግቢ ውስጥ ካልገባችሁ ያን ዕቃ መቼም አታገኙትም ብል፣ ስለዚህ መኝታ ቤት ብንገባ ግን ግቢ ውስጥ ባንገባ እናገኘዋለን ብሎ እንደመጠየቅ ያለ ነው ማለት ነው። ስለዚህ አንድ ሰው ለመጠመቅ ምን ማድረግ አለበት? ማመን አለበት። ስለዚህ ያመነ የተጠመቀ ይድናል ማለት አምኖ ብቻ የቀረ አይድንም ማለት ነው። ያመነ የተጠመቀም ይድናል። ልክ ግቢ ውስጥ ስለገባችሁ መኝታ ቤት ካልገባችሁ ያን ዕቃ እንደማትወስዱት ማለት ነው። ያላመነ ግን ይፈረድበታል ሲል ግቢ ውስጥ ያልገባ ያን ዕቃ አይወስድም ብል already ግቢ ውስጥ ካልገባችሁ መኝታ ቤት ስለማትገቡ ማለት ነው። ስለዚህ ያላመነ ምን ስለማያደርግ ነው? ስለማይጠመቅ ነው። እና ይህንን ለማለት ነው። አረዘምኩኝ። እግዚአብሔር ያክብርልኝ።
ቃለ ሕይወት ያሰማልን ግሩሜ፣ ቃለ ያሰማልን። እሺ፣ ዮሐድ ንጉስ፣ አቤት የአባት ስም እኮ አንደኛ ነው። ግሩሜ እናመሰግናለን።
መጠርጠሩ ሲሆን
ዮሐዴ ደግሞ ጥምቀት እንግዲህ ከቅድም ጀምሮ እንዳየነው ጥምቀት ምን እንደሆነ፣ ያለውን ጥቅም፣ በብሉይ ኪዳን በመልኩ እንደተገለጸ፣ በአዲስ ኪዳን ምን ይመስል እንደነበር ግሩሜና ኢዮቤም ሀሳብ ሰጥተዋል። So ቀጣዩ ደግሞ ምንድን ነው የሚሆነው ማለት ነው? ጥምቀት በአባቶች ትምህርትስ በቀደመው አባቶች ትምህርት በምን መልኩ ተገልጿል የሚለውን ነገር ደግሞ ዮሐድ በተወሰነ መልኩ ያስቃኘናል።
ስለዚህ በመንፈሳዊም እንደ አዲስ ሕፃን ሆነን ዳግም እንወለዳለን አለ። በምን? በተቀደሰ ውሃውና የጌታ ስም በመጥራት። ይህንን ነው የቅዱስ ሄራኔስ የጥምቀት ትምህርቱ ወይም ደግሞ የዳግም ልጅነት ጥምቀቱ። ባለፈው አንዳንድ ወንድሞች ሲያነሱ ነበረ፣ reborn እናደርጋለን infant ኦችም ጨምሮ ብሎ ተናግሮ ነበረ Saint Irenaeus chapter 22 ላይ ማለት ነው። Chapter 22 Adverse Heresies chapter 22 ላይ reborn ያደርጋሉ infant ኦችም ልጆችም እንዲሁም ሽማግሌዎችም ሳይቀር በጥምቀት reborn ያደርጋሉ የሚለውን ቴዎሎጂ ከዚህ ሀሳብ ጋር የሚስማማ ነው። So regenerate የምናደርገው በምንድን ነው አለ? በ sacred water and invocations of our Lord። ስለዚህ በዚህ ምክንያት ዳግም እንወለዳለን ካለ በኋላ ምን አለ? Except man be born again through water and spirit, he shall not enter into the kingdom of heaven አለ። ዮሐንስ 3:5 ይጠቅስና ምክንያቱ ጌታ ራሱ ምን ብሎ ተናግሯል ነው የሚለው፣ ዳግም የሰው ልጅ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት ሊገባ አይችልም ብሎ ተናግሯልና ሰው ዳግም reborn ማድረግ ያለበት በውሃና በመንፈስ ነው ብሎ Irenaeus of Lyon ይናገራል። Okay, then ቀለሜንቶስ ዘሮም የቅዱስ ጴጥሮስ ደቀ መዝሙር ማለት ነው። በ150 AD የነበረ አባት ምን ብሎ ይናገራል? የክርስቶስ ፈቃድ ብናደርግ እረፍት እናገኛለን፣ ካልሆነ ግን ለትዕግስቱ ካልታዘዝን ከዘላለማዊ ቅጣት ምንም የሚያድነን የለም አለ። ጥምቀታችንም ያለ ርኩሰትና ንጹህ በንጽህና ካልጠበቅን ወደ እግዚአብሔር መንግስት ለመግባትስ ምን ትምክህት አለብን? ወይስ ቅዱስና የጽድቅን ስራ ይዘን ካልተገኘን በቀር ጠበቃችን ማን ሊሆን ይችላል? ስለዚህ ጥምቀታችን ንጹሕና ያለ ርኩሰት አድርገን መጠበቅ ይገባናል። ምክንያቱ ዳግም የምንወለደው በዚህ ጥምቀት ስለሆነ so ያንን ልጅነት ያለ ርኩሰት ያለ እድፈት ልንጠብቅ ይገባናል። ቅዱስ ቀለሜንጦስ ዘሮም። ተርቱሊያን በ160 እስከ 240 የነበረ አባት ነው። የቤተ ክርስቲያን ሊቅ ነው። Of course ቅዱስ አይደለም፣ በቤተ ክርስቲያናችን ሊቅ ተብሎ ነው የሚታወቀው። እሱም On Baptism በሚለው መጽሐፉ chapter 12 ላይ ምን ብሎ ይናገራል? ያለ ጥምቀት መዳን በምንም አይገኝም ይላል። ባጭሩ without baptism salvation is attained by none፣ ያለ ጥምቀት የሚገኝ ምንም አይነት ድህነት የለም ይላል። ኦሪገንም በተመሳሳይ መልኩ Exhortation to the Martyrs በሚለው መጽሐፉ ቁጥር 30 ላይ ወይም section 30 ላይ ምን ብሎ ይናገራል? ያለ ጥምቀት የኃጢአት ስርየት መቀበል አይቻልም ይላል። ያለ ጥምቀት የኃጢአት ስርየት መቀበል ፈጽሞ አይታሰብም። ኦሪገን። Okay, Cyprian of Carthage፣ የካርቴጁ ቆጵሪያኖስ Epistle 74 ከ72 by the way ከ72 እስከ 75 የሲፕሪያን epistle ኦቹ ብታነቧቸው በጣም ደስ ይለኛል። Epistle 72 እስከ 75 on baptism በጣም የሚገራርሙ ትምህርቶች ያስተምራል ሲፕሪያን። እሱን እንድታነቡ ልጋብዛችሁና Epistle 74 ላይ part ወይም section 14 ላይ የሚናገረውን ክፍል አስነብባችሁ። በጥምቀት የሚፈጸመው ሁለተኛው ልደት የእግዚአብሔር ልጆችን ምን ይላል? ይወልዳልና ይላል። ስለዚህ ዳግም ወይም የእግዚአብሔር ልጆች ለመሆን ነው ዳግም የምንጠመቀው ብሎ ይናገራል። እዛው epistle, I mean Treatise 12 ደግሞ part 65 ምን ብሎ ይናገራል? በጥምቀት ሁሉም ኃጢአቶች ምን ይላሉ ይላል? ይወገዳሉ። Treatise 12 ወይም ደግሞ Treatise 12 part 65ም እንዲህ ብሎ ይናገራል። Okay, ቅዱስ ቄርሎስ ዘኢየሩሳሌም፣ የኢየሩሳሌሙ ሊቅ ቅዱስ ቄርሎስ በ350 የነበረ አባት ነው። ምን ብሎ ይናገራል? ማንም ያልተጠመቀ መዳን የለውም።
አንድ ሰው ካልተጠመቀ በስተቀር መዳን የለውም ካለ በኋላ ያለ ውሃ እንኳን መንግስቱን የሚቀበል ሰማዕታት ብቻ ናቸው ይላል። ያለ ውሃ ጥምቀት የእግዚአብሔር መንግስት ሊገቡ የሚችሉ እነማን ናቸው ይላል? ሰማዕታት ብቻ ናቸው። Okay፣ እነሱም የደም ጥምቀት ስለሚጠመቁ የሚል ሀሳብ ይዘረዝራል። Okay፣ እንዲህ ብሎ ይናገራል። እዚህ ጋር Catechetical Lecture ኡ ላይ ነው የሚጽፈው። Catechetical Lecture ላይ ነው Cyril of Jerusalem የሚናገረው። Ambrose of Milan በ340 እስከ 397 የነበረ ድንቅ የቤተ ክርስቲያናችን አባት ነው። እሱ ደግሞ በነገረ ክርስቶስን በጣም ነገረ ማርያምን ነገረ ክርስቶስን በደንብ ያብራራ ቅዱስ አባት ነው። ምን ብሎ ይናገራል? እዚህ ጋር በደንብ focus አድርጋችሁ እንድታዩልኝ screenshot ማድረግ ከቻላችሁም አድርጉ። ምን ይላል? ስለዚህ በጥምቀት ውስጥ ያሉ ሶስቱ ምስክሮች፣ ያው አንደኛው ዮሐንስ ምዕራፍ 5 ከቁጥር 8 ያለውን ማለት ነው። ውሃው ደሙና መንፈስ አንድ መሆናቸውን አንብብ። ከእነዚህ አንዱን ከወሰድክ የጥምቀትን ካጎደልክ ማለት ነው። ከእነዚህ አንዱን ካጎደልክ የጥምቀትን ምስጢር የለምና። ከክርስቶስ መስቀል ውጪ ውሃ ምንድን ነው? ምክንያቱ ብዙ ጊዜ አንዳንዶቹ ምን ይላሉ መሰል፣ እንዴት ተራ ውሃ ዳግም ልጅነትን ሊሰጥ ይችላል ምናምን የሚሉ ጥያቄዎችን ያመጣሉ። ተራ ውሃ ወይም ደግሞ ውሃው ብቻ እንደዛ ይሰጣል ብለን አናምንም። ምክንያቱ ምን አለ? ውሃው እንደው ከክርስቶስ መስቀል ውጪ ምንም አይደለም፣ ምንም አይደለም። የምናውቀው ንጥረ ነገር ወይም ደግሞ ውሃ ያለ ምንም ቅዱስ ምስጢር ምንም አይደለም ይልና ወይም ደግሞ እንደገና ውሃ የሌለበት ዳግም ልደትም ፈጽሞ የለም ይላል። ያለ ውሃ ዳግም ልደት regeneration ፈጽሞ የለም ይላል። ምክንያቱ ጌታ ራሱ ሰው ከውሃና ከመንፈስ ዳግም ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሏልና። አሁን catechumens የሚባሉ ወይም አዲስ አማኞች ሊመጡ ይችላሉ ወደ ጌታ። እነርሱ በጌታ መሰቀል ያምናሉ። ትክክል ነው፣ እውነት ነው። በጌታ መስቀል ብቻ ማመን ሳይሆን በመስቀሉም ያማትባሉ። ይህም እውነት ነው። ነገር ግን በአብ በወልድ በመንፈስ ቅዱስም ካልተጠመቀ የኃጢአት ስርየትን ሊቀበል ወይም ደግሞ የመንፈሳዊ ጸጋ ስጦታ ሊያገኝ አይችልም። አንድ catechumen ወይም ደግሞ አዲስ አማኝ በክርስቶስ መሰቀል ሲያምን የኃጢአት ስርየት አያገኝም። ልክ ሐዋርያ ቅዱስ ጳውሎስ ጌታን አግኝቶ ጌታን አነጋግሮት በጌታ አምኖ ምን ላድርግ ካለ በኋላ የኃጢአት ስርየት ያገኘው የት ሄዶ ነው? ሐናንያ ጋር ሄዶ። ልክ እንደዚያ catechumens አዲስ ያመኑ ሰዎች በመስቀል ቢያማትቡ በክርስቶስ መስቀል ቢያምኑ የኃጢአት ስርየት ፍጻሜ የሚያገኘው ምን ሲሆኑ ነው አለ? ሲጠመቁ ነው አለ። በጣም እየጨረስኩኝ ነው። የጆን ክሪሶስቶም የመስቀል ስጦታዎች ወይም ደግሞ I mean የጥምቀት ስጦታዎችን 10 እንደሆኑ በሚገባ ይነገራል። Or baptismal instruction ወይም ደግሞ የጥምቀት መመሪያ በሚለው ክፍሉ ወይም ደግሞ በአዲስ አማኞች ሲጠመቁ ምን ምን እንደሚያገኙ በሚናገርበት ክፍሉ page 57 ላይ ምን ብሎ ይናገራል? ብቻውን ድንቅ ነገር የሚያደርግ ሁሉን የሚያደርግ የሚለውጥም እግዚአብሔር የተባረከ ይሁን የሚለው የመዝሙር 71 ከቁጥር 18 ይናገርና ከትናንት በፊት ምርኮኞች ነበራችሁ፣ አሁን ግን ነፃ ናችሁ ይላል። በጥምቀት ማለት ጥምቀት የሚሰጣቸው ጸጋዎች ይላል እና የቤተ ክርስቲያን ዜጎች ናችሁ። አየህ፣ የቤተ ክርስቲያን ዜጋ ለመሆን እና ከኃጢአት ባርነት ወይም ደግሞ ከባርነት ነፃ ለመውጣት መጠመቅ የግድ ነው። ስለዚህ የቤተ ክርስቲያን ዜጎች ናችሁና አለ። ከቅርብ ጊዜ ወዲህ በኃጢአታችሁ የታሰራችሁ ታስራችሁ ኖራችሁ፣ አሁን ግን በነፃነትና በፍትህ ትኖራላችሁ። እናንተ ነፃ ብቻ አይደላችሁም የተጠመቁት ማለት ነው። ነገር ግን ደግሞ ቅዱሳን ናችሁ። ቅዱስ ብቻ አይደላችሁም፣ ጻድቅ ናችሁ። ጻድቅ ብቻ ሳይሆን ልጆች ናችሁ። ልጆች ብቻ ሳይሆን ወራሾችም ናችሁ። ወራሾችም ብቻ አይደላችሁም፣ የክርስቶስ ወንድሞች ናችሁ። የክርስቶስ ወንድሞች ብቻ አይደላችሁም፣ ነገር ግን አብራችሁ ወራሾች ደግሞ ናቸው። አብረው ወራሾች ብቻ ሳይሆኑ አካላትም ጭምር ናቸው። አካላት ብቻ ሳይሆኑ መቅደሱም ናቸው። ቤተ መቅደሱም ብቻ ሳይሆኑ የመንፈስ ቅዱስ መሳሪያዎችም ጭምር ናቸው እንጂ። ብቻውን ድንቅ ነገር የሚያደርግ እግዚአብሔር የተባረከ ነው ካለ በኋላ የጥምቀት ስጦታዎች ስንት እንደሆነ አይተሃል። አየህ፣ ጥምቀት የሚሰጣቸው ስጦታዎች እነዚህ ብቻ። አንዳንዶቹ እንደው በጣም በሚገርማችሁ ብዙ ሰዎች የሚሰጠው ብቸኛ ስጦታ የኃጢአት ስርየት እንደሆነ ቢያስቡ ማለት በክርስቲያኖች የታመነ ነው የኃጢአት ስርየት እንደሚሰጥ ጥምቀት። ይህ ብዙ ሰዎች የሚያስቡት የሚያምኑት እውነት ነው። ነገር ግን እነዚህ ጸጋዎች ወደ 10 የሚያክሉ ጸጋዎች ጥምቀት ይሰጣል። ይህ ቅዱስ ዮሐንስ አፈወርቅ በስብከቶቹ የሚመሰከርለት በዓለም አቀፍ ደረጃ የሚታወቅ ቅዱስ አባት እዚህ ወደ 10 የሚያክሉ ጸጋዎች ይሰጣል። ቅድስናን፣ ልጅነትን፣ የእግዚአብሔር መንግስት ወራሽነትን እነዚህ ሁሉ ጸጋዎች የሚያሰጥ ነው ጥምቀት ይላል ቅዱስ ዮሐንስ አፈወርቅ። አሁን በጣም ብዙ አባቶች መጥቀስ ይቻላል። ከፕሮቴስታንቶች ከተፈቀደ ትንሽ ብቻ ላሳይ። ከፕሮቴስታንቶች እዚህ ጋር የሚታያቸው ከሆነ የቃለ ሕይወት የነ አማን ጽሁፍ አለ። ግን ተመሳሳይ ስለሆነ ሰዓት ለመቆጠብ ብቻ የነ መካነ ኢየሱስ አንድ ነገር ላሳያችሁ፣ ወይ ቀልድ፣ አንድ የተወሰኑ ነገሮች ላሳያችሁና ቅዱስ ዮሐንስ አፈወርቅ እንደው ውሃ ነው ለሚሉ ሰዎች ምን አይነት ምላሽ እንደሚሰጥ የተወሰነ ላሳያችሁ። አንድ ላሳያችሁ የፈለግኩት ይሄ የሃይማኖት መግለጫ አለ አይደለ? Nicene Constantinople Creed ላይ ያለው flash። Okay፣ እንደዚህ ላድርግ። Nicene Constantinople Creed ላይ ወይም ደግሞ በኒቅያና በቆስጥንጥንያ በ381 የተሰጠው የሃይማኖት መግለጫ ላይ ምንድነው የሚለው? በቃ በዓለም አቀፍ ደረጃ እንግዲህ ፕሮቴስታንቶችም ጭምር እንቀበለዋለን ይላሉ። ይሄ የመካነ ኢየሱስ የእምነት መግለጫ ነው እና እዛ እምነት መግለጫ ላይ የ Nicene Constantinople Creed ኡን መግለጫቸውን ሲናገሩ መጨረሻ ላይ ምን ይላሉ? በአንዲት የሁሉም በሆነች ቅድስት የሐዋርያት ቤተክርስቲያን አምናለው፣ ለኃጢአት ማስተሰሪያ በአንዲት ጥምቀት አምናለሁ። ይኸው ለኃጢአት ማስተሰሪያ በአንዲት ጥምቀት አምናለሁ። ይሄ መካነ ኢየሱሶች ናቸው። ከሰዓታችን አኳያ ሙሉን እናንተ አንብቡት። ወስብሐት ለእግዚአብሔር።
ቃሊት ያሰማልን ዮሐዴ፣ በእውነት ቃሊት ያሰማልን። በጣም እጅግ በጣም ደስ የሚል የአባቶችን ትምህርትን ያካፈልከን ቃሊት ያሰማልን። እየተከታተላችሁ ነው ሰዎች፣ እስኪ አሳውቁን comment ላይ ምን ላይ ደረሳችሁ? Notes እየያዛችሁ ነው ወይ? Note ብትይዙ እጅግ በጣም ትጠቀማላችሁ። ለሌላ ጊዜ በቃ እሱን note እያያችሁ ከሰው ጋር መነጋገር ብትፈልጉ just note ኣችሁን መመልከት ብቻ ነው የሚጠበቅባችሁ። በዛ ርዕስ ላይ ስትከራከሩ ወይ ስትወያዩ ወይ ስትነጋገሩ ወይ ደግሞ አንዳንድ ሰውን ለማስረዳት ትምህርታችንን ለማስረዳት ስትሞክሩ just እሱን ብቻ እያያችሁ ታብራሩለታላችሁ ማለት ነው። So ሁላችሁም በተቻላችሁ መጠን note እየያዛችሁ ብታደምጡ በጣም መልካም ነው። በጣም መልካም ነው። እየጻፋችሁ ጥቅሶቹን የሚነሱ አባቶችን ማስረጃዎችን ምናምን ያዙ፣ ይጠቅማችኋል የሆነ ሰዓት ላይ በእርግጠኝነት። እና ቀጣይ ልደት ትችላለህ?
እንዴ ምንድን እንዳላወራ በጣም ጥረት እያደረግክ ያለውና በግድ ነው እድሉን የሰጠኝ ራሱ ተሰማኝ። አይገርምህ?
እንዲህ ምን ማለት ነው? እሺ አሁን ይሄ ደግሞ ኧረ በለ እንዴ ሞላኸው አንተ ቤቱን ሞላ።
እንደውም ቪዲዮ ከፍታለሁ። ትቀልዳለህ።
ቪዲዮ ስልክልህ ቪዲዮ ከፍታለሁ የምትለውስ ነገር?
ጸጋው የበዛ ሊል እና ታዲያ ብልጭታ ትንሽ ከፍ አድርግልኝ። Mystery of baptism የሚለው ወይ ወደ ጎን አድርገው።
ይህን የመሰለ ሰፋ ያለ እንትን ይዘህ እንግዲህ ሰፋ አድርገህ ርዕሱ ላይም ሰፋ አድርገህ አሳትፍበት።
ሰፋ ያለ ሰዓት ነው የምሰጥ ነው የምትለው።
እሺ ያው ልደት ደግሞ ቅድም እንዳልኳችሁ ከጥምቀት ጋር በተያያዘ የተነሱ የስህተት ትምህርቶችና መልሳቸውንም ያነሳልናል ማለት ነው። ወደ ልደት አሁንም ያዙ፣ ይጠቅማችኋል። የሆነ ሰዓት ላይ ያዙ፣ note ያዙ።
Yeah ልክ ነህ አቡ። እኛ ልምድ የለንም አብዛኛው ጊዜ note የመያዝ የመጻፍ፣ በተለይ ዋና ዋና የሚባሉት ነገሮችን የመያዝ ላይ ብዙ ጊዜ ክፍተት አለብን። ብንይዝ መልካም ነው። ከኔ ቀድሞ ያወሩት ወንድሞች ቃለ ሕይወት ያሰማልን ማለት እፈልጋለሁ። በመጀመሪያ ሁላችሁንም ሰላም ብያለሁ። የጌታችን የኢየሱስ ክርስቶስ ሰላም ከኔም ከእናንተ ጋር ይሁን። በጣም ወሳኝ ርዕስ ነው። ሚስጥረ ጥምቀት ጋር ተያይዞ የሚነሱ ነገሮች በጣም ወሳኝ ናቸው። ስለ ትምህርቱ በአባቶች ዙሪያ በመጽሐፍ ቅዱስ ዙሪያ የውሃዴም በጣም ሰፊ ነገር ተናግሮበታል። እኔ አሁን የምናገረው በጥምቀት ዙሪያ ላይ የተነሱ ክህደቶች በሁለት ወገን አድርጌ ለመናገር እሞክራለሁ። እግዚአብሔር አምላክ እንደረዳኝ። አንድ በስላሴ ከማያምኑ ወገንና ሁለት በስላሴ አምኖ ነገር ግን ጥምቀትን በሌላ መንገድ የተረዱ ሰዎችን በሁለት ከፍለን እናያለን። በስላሴ እናምናለን ከሚሉ ወገኖች እና በስላሴ ከማያምኑ ወገኖች የሚነሱትን ነገሮች እንመልከት። በስላሴ እናምናለን ከሚሉት እንግዲህ አብዛኞቹ ፕሮቴስታንቶች ናቸው። በስላሴ እናምናለን ቢሉ ሙሉ ለሙሉ እምነታቸው በስላሴ ላይ እንኳን የተስተካከለ ባይሆንም still በአብ በወልድ በመንፈስ ቅዱስ በሚደረገው ጥምቀት እናምናለን የሚሉ ወገኖቻችን ናቸው። እንግዲህ የጥምቀትን አስፈላጊነት ወንድሞች በስፋት ነግሯቸዋል። እኔ ማነሳው በጥምቀት ላይ የተነሱ ክህደቶች እና ደግሞ ለዛ ክህደቶች ደግሞ ምን አይነት መጽሐፍ ቅዱሳዊ ምላሽ አላቸው የሚለውን አጠር አድርጌ ለማቅረብ እንደዛ ነው አይደል? አቡ የተዘጋጀሁትም እንደዛ ነው በነገርከኝ ሰዓት። Okay እሺ። በስላሴ እናምናለን ከሚሉ ወገኖቻችን በአብዛኛው ፔንቴኮስታሊዝም የሚባሉት እንግዲህ የፕሮቴስታንቲዝም ሲነሳ በአብዛኛው የተሐድሶ አባቶች የተነሱባቸው አቅጣጫዎች በመጀመሪያ ደረጃ ማርቲን ሉተር ከጀርመን፣ ከዛ ደግሞ ዙዊንግሊ አለ ከስዊዘርላንድ፣ ጆን ካልቪን አለ ከፈረንሳይ። So እነዚህ የተሐድሶ አባቶች በፕሮቴስታንቱ ዘንድ ያሉት አነሳሳቸው የካቶሊክን ቤተክርስቲያን ለማደስ ነው እና እንደምታውቁት ማርቲን ሉተር በሚስጥራት ዙሪያ ላይ ያለው ትምህርት clear ነው። መካነ ኢየሱስ ቤተክርስቲያን አሁንም የህፃናትንም ጥምቀት አልፎ ተርፎ ጥምቀት ለድነት የሚለውንም ትቀበላለች። በጣም በሚያስገርም ሁኔታ ካልቪኒስቱ ጆን ካልቪን ላይ Institute of Christian Religion የሚለው መጽሐፉ ላይ ጥምቀትን ለኃጢአት ስርየት የሚያስቀምጠዋል። በነገራችን ላይ እኔ የኃጢአት ስርየትን ከድነት ጋር ያገናኙ ያገናኙ እርግጠኛ ባልሆንም ለጋዲ ሁሉ ልኬለታለሁ እሱን መጽሐፍና ጥምቀትን ከኃጢአት ስርየት ጋር ያገናኘዋል። So እኔ አሁን በዋነኝነት ማንሳት የምፈልግ እነዚህ ሶስቱ የተሐድሶ አባቶች የተባሉት more በጣም ጀማሪዎቹ በጥምቀት ላይ ያላቸው አካሄድ እንዴት ነበር? የሉተር ግልጽ ነው። So ከነሱ ውስጥ ዙዊንግሊ የሚባለው የመጀመሪያው ሰው ማለት እንችላለን ጥምቀትን ሲቃወም ሁለት ነገሮችን ተቃውሟል። አንደኛ ጥምቀት ለአዋቂዎች ብቻ ነው መፈጸም ያለበት። ሁለተኛ it's just covenant፣ ይሄ የሆነ ምልክት ነው፣ እንደ ምልክት symbolical የሆነ ምልክት ነው እንጂ ሰዎች በጥምቀት በኩል የእግዚአብሔርን ጸጋ መቀበል አይችሉም፣ ጥምቀት የእግዚአብሔርን የልጅነት ጸጋ መስጠት አይችልም የሚል ትምህርትን ይዞ የተነሳው እሱ ነው እና አሁን ላይ ያሉ አብዛኛው ፔንቴኮስታሊዝሞች ደግሞ አብዛኛው የፕሮቴስታንቱ ክፍል ይህንን ሀሳብ ይዞት እንመለከታለን። የህፃናትንም ጥምቀት ይቃወማል እሱ። ሰዎች አውቀው ነው even ለምልክት እንኳን ለመተባበር ለምልክት ወይ ደግሞ መዳናችንን signify ለማድረግ ነው የምናደርገው የሚለው በጥምቀት ዙሪያ ላይ የተነሳው የክህደት ትምህርት ምንጩ ከዙዊንግሊ ነው ማለት ነው። ዙዊንግሊ ማለት የታድሶ አባት ስዊዘርላንድ ላይ የተነሳ ሚስጥራትን የሚቃወም ነው። ቅዱስ ቁርባንንም ይቃወማል። ዞሮ ዞሮ እሱ አሁን ርዕሳችን ስላልሆነ ሰው ጥምቀትንም ምን ብሎ ነው የሚተረጉመው? እሱ ልክ አብርሃም እና እግዚአብሔር መካከል ላይ ምልክት ብቻ፣ አብርሃምና እግዚአብሔር ምልክት ወይም ደግሞ ቃል ተግባብቶ ይሄ በእኔና በአንተ ምልክት ይሁን እንዳለው ጥምቀትም አማኞች ከዳኑ በኋላ የሚያደርጉት ነገር ነው። እሱም ከምልክትነት የዘለለ ሌላ ድህነትን መስጠት አይችልም፣ ወይም ደግሞ ጥምቀት salvation ን or ደግሞ ድህነትን መስጠት አይችልም ብሎ ያስተምር ነበረ። ስለዚህ ከሱ የስህተት ትምህርት የተነሳ ዛሬ ላይ ያሉ አብዛኛው ፕሮቴስታንቶች ጥምቀት ለድህነት ሳይሆን ጥምቀት just መዳናችንን የምናሳይበት ነው እያሉ እምነታቸውን ይዞ ይመጣል። So ከዚህ ምን ትረዳላችሁ ማለት ነው? ይሄ ጥምቀት ለድህነት አይደለም የሚለው ትምህርት ከሐዋርያት የተመዘዘ ሳይሆን በኋላ ላይ ከዛሬ 400 ወይም ደግሞ ከዛሬ ምናምን ዓመት በፊት የተነሳ የክህደት ትምህርት እንደሆነ ግልጽ ነው ማለት ነው። ስለዚህ ከዛ በፊት እንደዚህ ብሎ ያስተማሩ አባቶችን አናገኝም። በታሪክ ውስጥ ስንመለከታቸው ደገኞች አባቶችን ስንመለከት ቤተክርስቲያን ሊቅ ብላ የምትቀበላቸውንም እናም ደግሞ ደገኞች የቤተክርስቲያን አባቶችን የምንላቸውም ይቀበሉት ነው። Even ቤተክርስቲያን እንኳን ባልተከፈለችበት ሰዓት ላይ በጥምቀት ዙሪያ ላይ የነበረውን ትምህርት ቅድም የሃይማኖት መግለጫ ላይ ያነበበው ሰው ካለ አላቅም፣ ለኃጢአት ስርየት በሚሆን በአንዲት ጥምቀት እናምናለን የሚል clear ትምህርት ነው የነበረው፣ which is ቤተክርስቲያን ሳትከፈል በፊት ማለት ነው። በእምነት መግለጫችን ላይ እንግዲህ በ universal ኧ church በዓለም አቀፋዊቷ ቤተክርስቲያን በጥምቀት ላይ የነበረው ትምህርት ምን የሚል ነበረ? ለኃጢአት ስርየት በሚሆን በአንዲት ጥምቀት እናምናለን የሚል ነበረ። You see፣ እንደዛ የሚል ነበረ። So ይህንን ካየን ከዛ ቀድሞ ማርቲን ሉተር እነ ዙዊንግሊ ወይም ደግሞ ይሄ የፕሮቴስታንቱ ተሐድሶ የሚለው ነገር ከመነሳቱ በፊት በጥምቀት ላይ ያለው ትምህርት ግልጽ ነበር ማለት ነው። ለኃጢአት ስርየት ነበር የምንጠመቀው የሚለውን እናያለን። ይህንን ካልን ዘንዳ የሚጠቀሟቸው የመጽሐፍ ቅዱስ ጥቅሶች ምንድን ናቸው? ጥምቀት ለድህነት አይደለም፣ just ለመተባበር ነው እንጂ ልጅነትን የሚሰጥ አይደለም ብለው ከሚያነሷቸው የመጽሐፍ ቅዱስ ጥቅሶች የመጀመሪያ ዮሐንስ ወንጌልን እንመልከት። ዮሐንስ ወንጌል ላይ የሚነሱትን ክህደቶችን እንመልከት። ዮሐንስ ወንጌል ምዕራፍ 3 ላይ እንደዚህ ይላል። ከፈሪሳውያንም ወገን የአይሁድ አለቃ የሚሆን ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን። ይህ ንግግር በጣም ወሳኝ። መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን። በዚህ ንግግር ላይ ምንን clear ያደርግልናል? ጌታ ኢየሱስ ክርስቶስ ምድራዊ ሳይሆን ሰማያዊ ከእግዚአብሔር ዘንድ የመጣ እንደሆነ ይገልጽልናል። ከዛም ኢየሱስን መልሶ እንግዲህ የኢየሱስ ክርስቶስ ንግግርና የኒቆዲሞስን ንግግር ልብ ብላችሁ አስቡ። ኒቆዲሞስ እየተናገረ ያለው እሱ ስለሚያደርገው ምልክት ነው። ከእግዚአብሔር ከሆነ በስተቀር ይህንን ከቶ ማን ሊያደርግ ይችላል? እና ከእግዚአብሔር ተልኮ የመጣ መምህር እንደሆነ እናውቃለን አለው። የጌታ መልስ በጣም የሚያስደንቅ ነው። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ አይችልም። ስለዚህ የክርስቶስ መልስ ምን ነበር? ስለ ድህነት ነበር። በቃ ሰዎች ለመዳን የሚያስፈልጋቸውን ነገር ነው የነገረው። ምን አለው? ዳግመኛ መወለድ አለብህ፣ ያለበለዚያ እግዚአብሔር መንግስት ልታይ አትችልም አለ ኒቆዲሞስ በሰውኛ አስተሳሰብ። ልክ ይህንን conversation አሁን ላይ ያሉ ፕሮቴስታንቶች እና እኛ ክርስቲያኖች የምናደርገው ንግግር አድርጋችሁ ውሰዱት። እነሱ ልክ እንደ ኒቆዲሞስ understanding ኣቸው ክርስቶስ ስለ ሰማያዊ ነገር ያወራል፣ እነሱ carnal በሆነ mind ወይ ደግሞ ስጋዊ በሆነ አስተሳሰብ ይረዱታል። ኒቆዲሞስም ምን አለ? ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይቻለዋልን? አለው። ጌታ ስለ ሰማያዊ ልደት ሲያወራው እንግዲህ መምህር ነህ አንተ የምታደርገው ነገር ልክ ነው ብሎ እየተናገረ ያለን ሰው እንዴት ዳግም ካልተወለድክ ወደ እግዚአብሔር መንግስት አትገባም ሲለው ክርስቶስ ይህን ጠፍቶት ነው ብሎ አስቦ ነው ኒቆዲሞስ ንግግሩ። ድጋሚ ወደ እናቱ ማህፀን መግባት ክርስቶስ ይህን ሊል አይችልም። So still ይሄ ምን አይነት አስተሳሰብ ነው የያዘው ማለት ነው? ኒቆዲሞስ ከንግግሩ በሰዋዊ አረዳድ ነው። መወለድን የሚያስበው ምንጊዜም ከእናት ማህፀን ብቻ መሆኑን ያስበው። ክርስቶስ ግን ስጋዊ ልደትን እያወራ ሳይሆን ከእግዚአብሔር ዘንድ ስለሆነ ስለ ሰማያዊ ልደት እየነገረው ነው። ውሃው የሚያሳየው ወይም ደግሞ የሚተረጎመው ጥምቀት ነው ብሎ ነው የሚያስቀምጠው። ውሃው ጥምቀትን ነው የሚያሳየው ብሎ ነው literally የሚያስቀምጠው። ውሃ የሚለውን ቃል ከጥምቀት ጋር ነው። የራሳቸው የፕሮቴስታንት ሊቅ ለራሳቸውም ትምህርቶች ያልታመኑ ሰዎች እንደሆኑ በዚህ ልናይ እንመለከታለን። ዮሐንስ 3 ላይ ነው አብዛኛው ክደት የሚነሳው፣ no ውሃው ማለት ቃሉ ነው ከሚል። ስለዚህ መጽሐፉን በራሱ ስንተረጉመው ውሃ የሚለው ቃልን ተክቶ ትርጉም እንደማይሰጥ፣ ቃል ራሱን ችሎ መጽሐፍ ቅዱስ ላይ ገብቶ እንደተሰጠ እና ትርጉም እንደሰጠ አይተናል። አልፎ ተርፎ ደግሞ እንተርጉሞ ካልን ውሃው ከተተረጎመ መንፈስ የሚለው መተርጎም አለበት። ያ አያስኬድም። አባቶች በዚህ ላይ ተመሳሳይ ትርጉም መስጠታቸው በራሱ እኛ ማንንና ነው የተለየ የራሳችንን ትርጉም አሁን ላይ ልንሰጥ የምንችለው። አልፎ ተርፎ ማርቲን ሉተር Large Catechism ላይ Mystery of Baptism ወይም ደግሞ ሚስጥረ ጥምቀትን ሲያስተምር ይህንን ክፍል ለውሃ ጥምቀት ተጠቅሞታል። ራሱ ማርቲን ሉተር በራሱ ይህን ክፍል ለውሃ ጥምቀት ተጠቅሞታል። አይደለም ደገኞች አባቶች ይቅሩና ዮሐንስ አፈወርቅ ቅድም አንብቦላችኋል። ዮሐዴ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ቄርሎስ ዘኢየሩሳሌም፣ ቅዱስ ቄርሎስ ዘአሌክዛንድሪያ literally "A man unless be born again water and spirit ካናት ኢንተር ቱ ዘ ኪንግደም ኦፍ ጋድ"፣ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም የሚለውን ከጥምቀት ጋር በቀጥታ አገናኝተው ማስተማራቸው በራሱ ምንን የሚያሳየው ነው እናገኘዋለን። ዮሐንስ 3:5 ስለ ውሃ ጥምቀት የሚያሳይ እንጂ እነሱ እንደሚሉት ቃል ተብሎ ወይም ደግሞ ከአፍ ስለሚወጣ ቃል እየተነገረ እንዳልሆነ፣ ጌታም ደግሞ እዚህ ትምህርት ላይ clearly ሰዎች ልጅነትን የሚያገኙት በውሃ ጥምቀት እንደሆነ የሚያሳይ ነው ማለት ነው። በመጽሐፍ ቅዱሱ አውድ መሰረት በአባቶች ትምህርት አልፎ ተርፎ በራሳቸው በፕሮቴስታንት scholar ኦች ጭምር የተመሰከረ ክፍል እንደሆነ ልናውቀው ይገባል። አከራካሪም አይደለም ይህ ክፍል። ሌላኛው ሌላ የክደት እንትን ትምህርት ከሚሰጥበት ግልጽ የሆነ ግን በግድ ከሚጣመመው የመጽሐፍ ቅዱስ ክፍል ማርቆስ ላይ ነው። ማርቆስ ላይ ሁለት ክደቶች ያነሳሉ አብዛኞቹ። ማርቆስ ወንጌል ምዕራፍ 16 ከ9 እስከ 20 ያለው የለም። ዮሐዴ ብዙ ጊዜ ሰምቶ ከሆነ ከነሱ side እንደዛ ተብሎ ይነገራል። ማርቆስ ወንጌል ከ9 እስከ 20 የለም፣ በጥንታዊ ዕደ ክታቦች ላይ አልተጻፈም ወይም አይገኝም የሚል lame የሆነ argument ን ያነሳል። Which is wrong። አለ አለ ስላለም አባቶች ተጠቅመውታል። አለ። የማርቆስ ወንጌል ጠፍቷል፣ አልተጻፈም፣ ተጨምሮ ነው የሚል argument ያነሳሉ። ሌላኛው ደግሞ በብዛት በስፋት ከሚነገረው በማርቆስ ወንጌል ምዕራፍ 16 ቁጥር 16 ያመነም የተጠመቀም ይድናል፣ ያላመነ ግን ይፈረድበታል የሚለውን ትርጉም ይይዙና ለውሃ ጥምቀት አይደለም የሚያወራው ወይም ደግሞ በውሃ ጥምቀት ድነት አይገኝም ለማለት ከሚያነሱት ክህደት እዚህ ክፍል ላይ ምን የሚል ሆኖ እናገኘዋለን ማለት ነው። የሚፈረድበት ያላመነ ነው እንጂ ያልተጠመቀ አይደለም የሚል በጣም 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 የደከመ argument ን ያነሳል። ምን የሚል? የሚፈረድበት ያላመነ ነው እንጂ ያልተጠመቀ አይደለም። የማርቆስ ወንጌል ገና ከጅምሩ እየተናገረ ያለው ስለምን አይነት ሰዎች ነው ብለን ስንመለከት አንድ መስመር ከፍ ስንል ራሱ ግልጽ ያደርገዋል። ወንጌልን ለፍጥረት ሁሉ ስበኩ ነው የተባለው። ስለዚህ መስበክ እንደሚቀድም ይናገራል። ስለዚህ ስበኩ ከተባለ ስብከትን የሚፈጽሙት ሐዋርያቶቹ መስማት ለሚችሉ ወይም ደግሞ ለአዋቂዎች እንደሆነ ይናገራል ቃሉ በተግባር። ስለዚህ ያ የማርቆስ ወንጌል በቀጥታ ወደዛ ወደዚህ ሳንል አገልግሎቱ እየተሰጠ ያለው ሕፃናትን የምንሰብክበት ሳይሆን አዋቂዎችን አሳምነን ሲጠመቁ የሚድኑበትን መንገድ ክርስቶስ እየነገራቸው ወይንም እየጠቆማቸው እንደሆነ ግልጽ ነው። ግልጽ ነው። ምክንያቱም ምን ብሎ ነው የሚናገረው እዛ ክፍል ላይ? ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ፣ ያመነም የተጠመቀም ይድናል በሉ፣ ያላመነ ግን ይፈረድበታል። ስለዚህ ፍርዱ ከጥምቀት ጋር ስላልተገናኘ ጥምቀት አያድንም የሚል logic ለሚሰሩ ሰዎች የእኛ የመጀመሪያ መልሳችን የሚሆነው ከዛው ከመጽሐፍ ቅዱሱ አንጻር ምንድን ነው ማለት ነው? ከሚፈረድባቸው አስቀድመን ስለሚድኑ ሰዎች እንነጋገር ለይተን የምናስቀምጠው። ከሚፈረድባቸው ሰው ቀድሞ የሚድኑትስ እነማን? Okay፣ የሚፈረድበት ያላመነ ነው ከተባለ የሚድነውስ ደግሞ ምን ያለ ነው? የእኛ ጥያቄ ይሄ ነው መሆን ያለበት። ክርስቲያኖች እነሱ እኛ ስለሚድኑት ስናወራ እነሱ ስለሚፈረድባቸው የሚጠይቁን ከሆነ okay፣ የሚፈረድባቸው እሺ ስላላመኑ ነው። አሁን ግን እኛ ስለ ፍርድ ሳይሆን እያወራን ያለነው ስለ ድህነት እስከሆነ ድረስ የሚድኑትስ ምን አይነት ሰዎች ናቸው እያለ ነው ማርቆስ ብለን ስንጠይቅ ምን ብሎ ይመልስልናል? አምኖ ብቻ ወይ ተጠምቆ ብቻ አይደለም፣ አምኖ የተጠመቀ ይድናል ነው point ኡ ማለት ነው ባጭሩ። ስለዚህ ገና ለገና ፍርዱ ከጥምቀት ጋር አልተገናኘም እና ጥምቀት አያድንም የሚል logic መስራት አንችልም። አንድ ሰው የሆነ ቤት ውስጥ ምግብ ካለ በመስኮት ምግቡን ስላየው ብቻ ምግቡን አያገኘውም፣ ገብቶ መብላት ይኖርበታል። ስለዚህ አንድ ነገር ያንን ምግብ አንድ ሰው ለመብላት ከሱ የሚጠበቅበት ገብቶ ወደ ቤቱ ከዛ ምግቡ ማንሳት ከሆነ ይሄ በልተው ከሚረኩት ሰዎች ይሆናል። አይ አንድ ሰው ግን የግድ በሩን ከፍቶ ካልገባ በስተቀር አይበላም። ወደ ቤቱ ያልገቡ ሰዎች ምግቡን አያገኙም ከተባለ እነዚህ ሰዎች ስለሚድኑት ሰዎች ሳይሆን ረሃብተኛ ሆኖ ስለሚቀሩት እየተናገረ ነው። Meaning ካላመንክ አትድንም። በቃ አምነህ ስትጠመቅ ነው የምትድነው ነው። ስለዚህ ያ ክፍል በቀጥታ የሚናገረው ሰዎች አምነው እንዴት መዳን እንደሚችሉ የሚያሳይ ክፍል ነው። ሰዎች አምነው እንዴት መዳን እንዳለባቸው። ስለዚህ የሚያከራክር ነገር አይደለም። ስለሚድኑ ሰዎች እናውራ ካለ ይሄ እኮ ዮሐንስ ወንጌል ላይም እኮ ተናግሮታል። በአንዱ በእግዚአብሔር ልጅ ካላመንክ አሁን ተፈርዶብሃል። ይሄ ከኛ ከክርስቲያኖች ጋር የምትከራከሩበትን ጉዳይ አይደለም። ስለሚፈረድባቸው ሰዎች ሰው በመጀመሪያ ደረጃ ተጠመቅ አይደለም የምትለው አንድ አዋቂን ሰው ክርስቶስ ኢየሱስን ነው የምታስተዋውቀው። ማርቆስ ወንጌልን በቀጥታ ከማን ጋር እናገናኘዋለን? ከሐዋርያት ስራ ጋር። ሐዋርያት ስራ ጋር የማርቆስ ወንጌል እንዴት አብሮ እንደሚሄድ ላሳያችሁ። ለምን አይነት ሰዎች እንደተጠቀሰ ክፍሉ በራሱ ግልጽ ይሆናል። ሐዋርያት ስራ ምዕራፍ 8 ጋር እንሄዳለን። ከቁጥር 31 የትኛውን እንደማወጣ መቼ ስለሁላችሁም ግልጽ ነው። እንደዚህ ይላል። ከ29 ጀምሮ እንደዚህ ይላል እግዚአብሔር ቃል። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኘው አለው ይልና ፊልጶስም ሮጦ የነቢዩን ኢሳይያስ መጽሐፍ ሲያነብ ሰማውና በውኑ የምታነበውን ታውቀዋለህን አለው። እርሱም የሚመራኝ ሳይኖር እንዴት ይቻለኛል? ሰዎች የሚመራቸው ሰው ሳያገኙ እንዴት ክርስቶስን ሊያውቁት ይችላሉ? ማመን ከመስማት ነው አለ ታላቁ ሐዋርያ። መስማትም በእግዚአብሔር ቃል፣ ያለ አስተማሪስ እንዴት ይሰማል? ስለዚህ አንድ ሰው መጽሐፍ ቅዱስን ዝም ብለህ ብትሰጠው ወይም ደግሞ የሆነ ነገርን ዝም ብለህ ብትሰጠው ከመጽሐፉ አንድን ክፍል ሳታስረዳው ሳትገልጽለት ስለማን እንዴት ለምን ስለተጻፈ ሳትነግረው ሊገባው አይችልም። ስለዚህ ማርቆስ ወንጌል ላይ መጀመሪያ አሳምናችሁ አስጠመቃቸው ያላቸው እንደሆነ ከዚህ ክፍል አንጻር ግልጽ ሊሆንላችሁ ይገባል። Okay፣ ቀጠለ። እርሱም የሚመራኝ ሳይኖር እንዴት ይቻላል? Yes፣ የሚመራ ያስፈልጋል። ሰባኪ ያስፈልጋል። የምታስተምር ቤተ ክርስቲያን ታስፈልጋለች። ከዛ ምን አለ? ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ጃንደረባው ነው እንግዲህ የጃንደረባው ታሪክ ነው። ያነብ የነበረውንም የመጽሐፉን ክፍል ይህ ነበር። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል? ጃንደረባውም ፊልጶስን መልሶ እባክህ ነቢዩ ይህን ስለማን ይናገራል? እንግዲህ ይሄ ቃል ስናነበው የግድ ማብራሪያ ካልተሰጠው በስተቀር። By the way ክፍል ሌላኛው ምን እናገኝበታለን መሰለህ? መጽሐፍ ቅዱስን እንደወረደ ነው የምንቀበለው ለሚሉትም ሰዎች ፉርሽ የሚያደርግ፣ ምክንያቱም እንደወረደ ከሆነ ስለማን እንደሚናገር መጠየቅ አይጠበቅብን። አንብቦለት አልተረዳም፣ ስለማን ይናገራል ንገረኝ ሲል አንድምታ ያስፈልገዋል ማለት ነው። ማብራሪያ ያስፈልገዋል። ጽሁፉ በራሱ ማብራሪያ ያስፈልጋል። ስለዚህ መጽሐፍ ቅዱስም ከአንድምታ ጋር መረዳት እንዳለብንም የሚያስረዳ ክፍል ሆኖ እናገኘዋለን። እንደወረደ ነው የምቀበለው ለሚሉ ፕሮቴስታንቶች ማለት ነው። ይህንንም ያፈርሳል እዚህ ጋር ያለው ሀሳብ። Okay። ከዛም በኋላ ጃንደረባውን መልሶ እባክህ ነቢዩን ስለማን ይናገራል አለው። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ አለ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። ከምን መጽሐፍ? ከዚህም መጽሐፍ ጀምሮ ስለማን ሰበከለት? ስለ ኢየሱስ ወንጌል። ምክንያቱም ይህም ወንጌል በስጋ ከዳዊት ዘር ስለተወለደው በቅድስና መጠን በኃይል የእግዚአብሔር ልጅ ስለሆኑ ስለ ልጁ ነው። ነቢያት ቢጠቁሙ ወደ ኢየሱስ ነው። ሐዋርያት ቢሰብኩ ኢየሱስ ነው። ስለዚህ የስብከቱ ሁሉ የወንጌሉ ሁሉ ማዕከል ያለው ማን ጋር ነው ማለት ነው? ግንዱ ጋር ነው። ግንዱን ሳናገኝ ስለ ቅርንጫፎቹ መነጋገር አንችልም። ግንዱን ካገኘን በኋላ ህይወት በግንዱ መሰረት ህይወትን ያገኙትን ቅርንጫፎችን ከዛ በኋላ መጥቀስ እንችላለን። ስለዚህ መጽሐፍት ስለ እኔ ይናገራሉ እንዳለ ጌታ ይህንን የሚያውቅ ፊልጶስ ምን ብሎ ተናገረ ማለት ነው? ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት፣ ምስራቹን ነገረው፣ ተሰበከለት። ጌታም ብሎ ተናግሮ ነበር፣ ወደ ዓለም ሂዱ ወንጌልን ለፍጥረት ስበኩ ተብሏል። ስለዚህ ፊልጶስ ያደረገው ይሄንን ነው። በቃ የማርቆስ 16:16 ነው በቃ እያደረገ ያለው። ከዛም በኋላ ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም ስለ ውሃ ጥምቀት እንደነገረው የምታውቁት ጥምቀት ለድህነት አስፈላጊ እንደሆነ በፊልጶስ ስብከት ውስጥ እንደነበረ የምታውቁት ከጃንደረባው ንግግር አንጻር ነገራችን ላይ ለዛ ነው ውሃ ጥምቀት ራሱ ወንጌል ነው የምንለው። ለዛ ነው በብርጭቆ ውሃ አለ። Imagine አይ ውሃ ሲል በብርጭቆ የሚጠጣውንስ ቢሆን እንግዲህ አስብ እንግዲህ እዛ ውስጥ ያንን የሚያህል ክብ ፊት ያለውን ሰው ይከተ ይህን ቃል የተናገረውን ልጅ ማለት ነው። ደግሞ ክብ ስል ከኔ ፊት ጋር እናተያይዙት እዛ ውስጥ ሲያጠምቀው ፊልጶስ imagine በብርጭቆ ወይ ነው በእንትን ያለው በሚል ይሄም የማይሆን argument ነው። So እንደ አጠቃላይ ማርቆስ 16:16 አምነው ሲጠመቁ መዳን ስለሚችሉ ሰዎች ነው የተናገረው ማለት ነው። ባጭሩ አቡ ሰዓት አለ ወይንስ ሌላ ሀሳቦችን ላንሳ? ሌላ ክፍል ላይ
ጠቅልል ጠቅልል ሀሳብህን።
እሺ ልጠቅልል፣ አጠር ላድርገው። ብዙ ጊዜ ክደት የሚነሳበት ስለሆነ ሌላኛው ብዙ ሌሎች ወንድሞች እንዲያነሱ ትተውላቸዋለሁ። ምንድነው የሮሜ መልእክት ላይ ያለው ሌሎች ወንድሞች እንድታነሱት ለእናንተ እሰጣለሁ። እሱ የሮሜን ሮሜ 6 ላይ ነው አይ ክርስቶስ ውስጥ መግባት ነው እንጂ መጠመቅ አይደለም ብለው የሚያነሱ ሰዎች into Christ የሚለውን ክርስቶስ ውስጥ መግባት ነው እንጂ በውሃ ጥምቀት አይደለም ብለው ደግሞ አንዳንድ የእንግሊዝኛ ክፍተት ራሱ ይታያል። Unto Christ የሚለውን ወደ ክርስቶስ ውስጥ መግባት ነው እንጂ መጠመቅ አይደለም ብለው የሚያነሱልን ሰዎች ነበሩ እኮ። እዚህ ቲክቶክ ላይ ያልሰማነው ነገር የለም። እኔ የጴጥሮስ መልእክት ላይ ያለውን ላንሳ። ጴጥሮስ መልእክት ምዕራፍ 3 ላይ ያለውን ነገር ላንሳ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 19 ላይ ያለውን ነገር እንመልከት። ከቁጥር 20 ጀምሮ ያለውን እንመልከት። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 20 ጥቂቶች ማለትም 8 ነፍሳት በውሃ የዳኑበት መርከብ ሲዘጋጅ እግዚአብሔር ትዕግስቱ በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለትም ጥምቀት፣ clearly ውሃው ጥምቀት እንደሆነ፣ ይህም ውሃ ደግሞ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው። ቃሏን እንመልከታት ከመጀመሪያው ጀምሮ። ጥቂቶች ማለትም 8 ነፍስ ኖህና ቤተሰቦቹን በውሃ የዳኑበት። እንዴት ነው በውሃ የዳኑት ብለን ስንመለከት ውሃው መርከቢቷን አንሳፏት። እንግዲህ እግዚአብሔር በንፍር ውሃ ነው አይደል ያጠፋቸው። ስለዚህ ውሃው ለግማሹ ለጥፋት ሆኗል፣ ለሌሎች ደግሞ ድህነት ሆኗል። ኖህ ከሚመጣው ቁጣ ይተርፍ ዘንድ መርከብን ያዘጋጀው ታሪኩን ታውቁታላችሁ። ስለዚህ በዛ መርከብ ውስጥ 8 ነፍሳት ወይም ቤተሰቦቹ ከነቤተሰቦቹ ገባ። መርከቡን የሚገፋው ያስፈልገዋል። እነዛ ሰዎች እንዲያመልጡ፣ ከዛ ማዕበል እንዲያመልጡ። ውሃው ላይ ባይንሳፈፍ ኖሮ ያ መርከብ ወይ ደግሞ ወደ ደረቅ ወደብ ወይ ደግሞ ወደ ማረፊያ ወደ እንትኑ ላይ መድረስ ይችላል? አይችልም። ስለዚህ ኖህና ቤተሰቦቹን ያዳናቸው መርከቡ መስራቱ ብቻ አይደለም። መርከቡ ብቻውን ሊያድናቸው አይችልም። መርከቡ ውሃው ላይ ባይወጣና ውሃው መርከቡን ባይገፋው እና ወደዛ መሸሽ ወዳለባቸው ቦታ ላይ ባይወስዳቸው ድነቱ አይመጣም ነበር። ስለዚህ ያንን አመጣል። ጴጥሮስ ለሁለት ምክንያት ይጠቅሰዋል። ከዚህ በፊት ውሃ ለሰው ልጆች በጭንቅላታቸው ውስጥ የሚመጣው የመጥፊያ ምልክት ሆኖ ነበር። አሁን ግን ያ ታሪክ ተቀይሯል። ካሳ ነው። አንድም በውሃ ሰው የሚታወቀው በመጥፋት ነው። አሁን ግን የመዳኛ ምክንያት ሆኖ ደግሞ በአዲስ ኪዳን ተሰጠ። ይህንን ሐዋርያው ሲያወዳድር አንድም ይህንን ከዚህ አንጻር ነው ብሎ በቤተክርስቲያናችንም አንድምታም አለ፣ እንዲህ ብሎ የሚናገሩ አባቶች አሉ። ስለዚህ በውሃ የዳኑበት ብሎ ነው የሚናገረው። በውሃ የዳኑበት መርከብ ሲዘጋጅ፣ ስለዚህ በመርከብ ውስጥ ገብተው ለማምለጥ ወይም ደግሞ ከመጣው ቁጣ ለመትረፍ በውሃው ላይ መውጣት አለባቸው። ውሃው እነዛን ስምንት ነፍሳት መርከቡን አንሳፎ ወደዛ መውሰድ መቻል አለበት። ስለዚህ ከዛ አንጻር እየተናገረ እንደሆነ ግልጽ ነው። የራሳቸው የፕሮቴስታንት ሊቅ በርናስ የሚባለው "The water saved Noah"፣ ውሃው ኖህን አዳነው መርከቡን አንሳፎለት ብሎ ነው የሚናገረው። እኛንም ደግሞ ይሄ ውሃ ስንጠመቅ እኛንም ደግሞ ያድነናል። ቀጠላልና ይህም ውሃ አለ ከኛ ጋር ደግሞ ሲያደርገው ይህም ውሃ ደግሞ ማለትም ጥምቀት ምንድን ነው የሚሉን? ብዙ ጊዜ ውሃ የሚለው ቃል ወይም ደግሞ ጥምቀት ስለ ውሃ ጥምቀት አይደለም መጽሐፍ ቅዱስ ላይ ያለው ብለው ይተቹናል። ጥምቀት ሲል ስለ ውሃ ጥምቀት አይደለም የሚያወራው የሚል ብዙ ክደቶች ይነሳሉ ከፕሮቴስታንት አይደለም ወንድሞች። ጥምቀት ሲባል ስለ ውሃ ጥምቀት አይደለም ይሉናል። እኛ ደግሞ የምናወራው ስለ አንዲቷ ጥምቀት ነው። ጴጥሮስ ደግሞ ለእንደነዚህ አይነት ሰዎች የሚገርም መልስ ሲሰጥ ይሄ ውሃ ጥምቀት ነው አለ። ይህም ውሃ ደግሞ ማለትም ጥምቀት አብራራው ባይዘ ይህም ውሃ ካለ በኋላ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል። ምሳሌ ሆኖ የሚለው ምን ማለት ነው? ቺናት ወሳኟ ቃል ምሳሌ ሆኖ የሚለው ከምኑ አንጻር? ምሳሌነቱ ከብሉይ ኪዳኑ አንጻር፣ የብሉይ ኪዳኑ ልክ እንደዛ የብሉይ ኪዳኑ ያ ውሃ መርከቢቷን አንሳፏቸው ስምንቱን ነፍሳት እንዳዳነ the same thing ልክ እንደዛ አሁንም አምነን ለምንጠመቀው ከኃጢአት ባርነት regenerate ያደርገና ልጅነትን ይሰጠናል። ከአዳማዊ ማንነት ወደ ክርስቶሳዊ ማንነት ያመጣናል። የቱ? ያ ውሃ ልክ መርከቢቷን አንሳፎ ስምንቱን ነፍሳት እንዳዳነና እንዳተረፋቸው ከመጣው ቁጣ እኛንም በአዳም መተላለፍ ከመጣብን መርገም ወይም ከአዳማዊ ማንነት በምንጠመቅ ሰዓት ላይ አዲስ ህይወት እናገኛለን። Regenerate እናደርጋለን። Regenerate እናደርጋለን። ስለዚህ ከዚህ አንጻር ውሃው ምሳሌ ተብሎ የተነገረው ቃል ጥምቀቱ just ለምሳሌ ስለ ጥምቀቱ አይደለም ምሳሌ ብሎ እያወራ ያለው፣ ምሳሌነቱን እያገናኘ ያለው ከኖህ ታሪክ ጋር እንደሆነ ግልጽ ሊሆን ይገባል። ሌላ ነው ቀጠል ብለው H2O ነው ይሄ ዝም ብሎ ነው ምናምን ብሎ ደግሞ እንዳያቃሉት ውሃ ስለተባለ ብቻ አንዳንድ ሰዎች ከግል ንጽህና ጋር ስለሚያያይዙት ይህንን የተረዳ ጴጥሮስ ደግሞ ብሎ ተናገረ። የሰውነት እድፍ ማስወገድ ግን አይደለም ማለት ነው። የውሃ አገልግሎት ለብዙ ጴንጤዎች የሚመስላቸው እንደውም አንዱ ደፋር ወንድም ብሎ የተናገረው ሬሳ ማጠቢያ እኮ ነው። Of course ሬሳ የሆነ ጭንቅላት ላለ ሰው ሬሳ ማጠቢያ ነው። Of course ይውላል ለዛም አገልግሎት። ግን እንደዛ ብለህ እንዳታስብ ምን ብሎ አስቀመጠልህ? ለሰውነት እድፍ ማስወገጃ አይደለም ማለት የሚያስወግደው የሰውነት እድፍ ሳይሆን የነፍስ እድፍ ነው። በቃ አለቀ። Literally ልክ ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ተብሎ እንደተነገረ የኃጢአት ስርየትን በምትሰጥ በአንዲት ጥምቀት እናምናለን ብሎ በሚናገሩ ልክ ማለት ለእግዚአብሔርም ማለት የበጎ ሕሊና ልመና ነው። ይህም በክርስቶስ ትንሣኤ ማለት ጥምቀቱ በቀጥታ ከክርስቶስ ትንሣኤ ጋር ነው፣ which is ሮሜ ላይ ካለው ሀሳብ ጋር ነው። ስለዚህ ጌታ ሞቶ በመስቀል ላይ ወደ መቃብር እንደወረደ እንዲሁም እንደተነሳ እኛ ያንን የክርስቶስን የማዳኑን ስራ የምናገኘው አምነን ወደ ውሃ ውስጥ ስንጨመር ሞቱን፣ ከውሃ ውስጥ ስንመጣ ደግሞ ትንሣኤውን እናገኛለን ማለት ነው። ይሄንን ግልጽ አድርጎ catechetical lecture ኡ ላይ ቅዱስ ቄርሎስ ዘኢየሩሳሌም ውሃ ውስጥ ስንገባ ምን እንደሆነ ከውሃ ውስጥ ስንወጣ ምን ማለት እንደሆነ clearly ያስቀምጠዋል። So የጴጥሮስ መልእክት እንግሊዘኛውን ብታዩት "Baptism saved us"፣ ጥምቀት ያድነናል ብሎ ነው የሚናገረው እንግሊዘኛው ቃል እና እዚህ ላይ ማታለል አይቻልም። አንድ የመጨረሻ ሀሳብ ማነሳው በዛኛው side ያለው ደግሞ ምንድን ነው? Only Jesus ኦች ደግሞ አሉ። Oneness Pentecostalism Which is መጽሐፍ ቅዱስ የያዙ ሙስሊሞች የሚባሉት ማለት ነው። Oneness Pentecostalism ወይንም ደግሞ እግዚአብሔር በአካል አንድ ነው ወይም ደግሞ ሶስት አካል የሚባል ነገር የለም፣ ሶስት አካል ወይም ደግሞ አጠቃላይ የስላሴ ትምህርት ልክ አይደለም ብለው የሚናገሩት Pentecostalism ልክ እንደ ፕሮቴስታንቶች ልሳን የሚናገሩ፣ እንደ ፕሮቴስታንቶች 66ቷን መጽሐፍ ቅዱስ ብቻ የሚይዙ፣ ግን የሐዋርያት ቤተክርስቲያን ብለው ራሳቸውን ስም የሰጡ፣ late 19th century ወደዚህ የመጡ Oneness Pentecostalism የሚባሉት ሶስት መሰረተ እምነት አላቸው። አንደኛው ዋናው መሰረተ እምነታቸው እግዚአብሔር አንድና አንድ ነው። አንድና አንድ ማለት በአካል አንድ ነው። በቃ ሁለት በአካል ሶስት የሚባል ነገር የለም። ሁለተኛው መሰረታዊ ትምህርታቸው baptism፣ ጥምቀት ያድናል ብሎ ያምናሉ። ሶስተኛው በልሳን መናገር፣ በልሳን መናገር መሰረታዊ ነገር ነው by the way Pentecostalism ውስጥ፣ Oneness Pentecostalism ላይ። ስለዚህ እነሱ ምን ደግሞ ብሎ ያምናሉ? ጥምቀት ለድህነት ነው ብሎ ያምናሉ። ጥምቀት ለምን? ለድህነት። ግን የምትጠመቀው በማን ስም ነው ነው point። በኢየሱስ ስም ብቻ እንጂ በአብ ወልድ መንፈስ ቅዱስ የሚባለው ጥምቀት ውሸት ነው ይለዋል። ምክንያቱም በስላሴ ስለማያምኑ። እነሱ ምንም እንኳን በጥምቀት ቢያምኑም፣ ጥምቀት እንደሚያድን የምር መጠመቅ ለድህነት እንደሆነ ቢያምኑም ግን የሚያነሱት ክደት ደግሞ ምንድን ነው? በኢየሱስ ስም ተጠመቁ አሏቸው እንጂ በአብ በወልድ በመንፈስ ቅዱስ ስም አላሏቸውም የሚል ክደት ያነሳሉ። ይህንን አቡ ከዚህ በፊት በጣም ጸዳ አድርጎ አብራርቶታል። Last week I don't know የሆነ ልጅ መጥቶ ጠይቆን አስታውሳለሁ። እና ማቴዎስ 28:19 ላይ ወደ ዓለም ሁሉ ሂዱ አሕዛብንም በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው የሚል ቃል ነው ያለው። በዚህ መጽሐፍ ቅዱስ የትኛው ክፍል ላይ ነው ሐዋርያቶቹ በአብ በወልድ በመንፈስ ቅዱስ ስም ያጠመቁት ብሎ ሲጠይቁን መቼስ በኢየሱስ ስም አጠመቁ እነሱ? ተጠመቁ ነው ያሉት። ሐዋርያቶቹ በኢየሱስ ስም አጠመቋቸው የሚል ቦታ ላይ የለም። በኢየሱስ ስም ተጠመቁ ማለት ምን እንደሆነ ታውቃላችሁ? የአብ የወልድ የመንፈስ ቅዱስን ጥምቀት በምንወስድ ሰዓት ላይ የኢየሱስን ስም እየጠራ ነው የምንጠመቀው።
ብዙ
አተ sacrament ናቸው አለ እኮ።
እንትን ብለው ከሆነ ሲጀምር አካባቢ ቪዲዮ ጥምቀት ያድናል ስንል ስጋና ደሙ ያድናል ስንል እያለ እያወራ ነበርና ያድናል ይላሉ እንዴ?
እንዲህ ከመቼ እኔ እኮ ኧረ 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 ስንል ማለት ጀመረ ጭራሽ።
Almost እኮ ማለት ነው። ከዚህ በፊት አማን ይሄ እኮ ውሃው just ሬሳ ማጠቢያ ነው። Just በጣም በጣም አዋርዶ ነበር ሲናገር ነበር። አሁን ላይ sacrament ማለቱ በራሱ ያንን ውሃ sacrament የሚለው ከሆነ ውሃው ከመሬት ተነስቶ sacrament ሊሆን አይችል unless ከእግዚአብሔር ቃል ጋር አንድ ካልሆነ በስተቀር። Almost ተናግሮታል። Almost ተናግሮታል። የቀረችው ነገር ምንድን ነው? Sacrament ካለው በኋላ ውሃው ሳይሆን በውሃው ላይ ያለው ቃሉ ለምን ውሃ ያስፈልገዋል? እሱ እንደሚለው በቀጥታ የሚያድነው ከሆነ ውሃው ምን ሊያስፈልገው ይችላል? ለምን አስፈለገ ውሃው? Sacrament ብለህ መጥራት ለምን አስፈለገ? ስለዚህ sacrament ብለህ እስከጠራኸው ድረስ፣ ሚስጥር እስካልከው ድረስ በሚታይ ነገር የማይታይ ነገር መቀበል ነው sacrament የሚያስብለው። በሚታይ ውሃ የማይታይ ልጅነትን ማግኘቱ በጣም ትልቅ ነገር ነው። እነሱ እንደሚሉት ይሄ ዳቦ ምናምን ሳይሆን በእሱ ላይ ያለው ቃል ነው አለ። ስለዚህ ያንንም ሲል sacrament ብሎ ከጠራው ቃሉ ከዛ እሱ ዳቦ ብሎ ከጠራው ጋር ከእሱ ጋር ከሆነ ህብረት ያደረገው ቃሉን ለማግኘት ዳቦን ይበላል። Guys, imagine ቃሉን የሚያገኘው በዳቦ በኩል ነው ማለት ነው። Still ቃሉና ዳቦ አንድ ከሆኑ፣ ቃሉን የሚያገኘው በዛ በ sacrament ኡ በኩል ከሆነ፣ guys imagine ቃሉን የሚያገኘው በ sacrament ኡ በኩል ከሆነ ቃሉን ለማግኘት ሲል sacrament ኡን ይቀበላል። ቃሉ የሚገኘው በ sacrament ኡ ነው፣ which is ያድናል ማለት ነው። Almost ቃሏን መጥራት ነው የቀረው። እኔ እንደዛ understand ደግሞ ቢሰማው ያስተካክሏል ብዬ አስባለሁ። ወይ
አይ
ተሳስቼ ነው የተናገርኩት ወይ ደግሞ እኮ
ቆንጆ ላይ ነው። ቆንጆ ቆንጆ ነው። በእውነቱ ይበርታልን። አሁን አሁን ቆንጆ አቋም ላይ መጥቷል። ይበርታልን። በዚህ በቃ የአንደበቱን ቃል አይቀይርም ብሎ የሚባለው አይለውጥም።
ጋዲ አንድ ውይይት ደግሞ ቢጠራው አሪፍ ነበር። በጥምቀት ዙሪያ ጫፍ ደርሷል።
ምን ብሎ ይጦራል? ከዚህ በኋላ አሁን በ sacrament ተስማማለህ። ደግሞ ምን ቀራችሁ? ስንት ዓመት ተከራክሬያችሁ አሁን ተቀበልኩላችሁ አንድ የ sacrament ን ይላል።
አሁን ይሄ ሄሎ ያሰማችን ሲጠቀለል አማን ካልቪኒዝም ላይ cheat እያደረገ ነው። Cheat አድርጓል ነው የሚባለው።
አይ ደግሞ ይሄ ከልደት ጋር ከውይይቱ መልስ ነው መሰለኛ በዛሬው ውይይት ምናምን ሲል ነበር።
አዎ ሄሉ እኮ አለች። አይገርምም? በዛሬው ውይይት ላይ
ተመስገን ልደት፣ አንተ ሰርቷል። አንተ እግዚአብሔር በአንተ በኩል ሰርቷል ማለት ነው። የዛ ቀን አንተ ገራሚ
Man of God.
ስንት ጊዜ ሙሉ ከኛ ጋር ሲዳረቅ ቆይቶ አንተ አንድ ጊዜ በአንድ ውይይት በቃ ይኸው እኛ እኮ ያድናል ስንል እንዲህ ማለታችን ነው ማለት ጀመረ። የሆነ ስንት ዓመት ሙሉ ከኛ ጋር አብሮ ያድናል ብሎ ይሰብክ የነበር ይመስል ያድናል ስንል እያለ ማውራት ጀመረ እኮ። እንዲህ የሚገርም ልደት። ይሄ ሁሉ እንግዲህ እኔ ባልነበርኩኝ ሰዓት ነው። እኔ ዞር ብዬ ነበር፣ ድንገት ጫጫታ ውስጥ ነበርኩ።
አንቺማ ተይው ይጫል።
ወንድሞቼ ተጋለጡ።
ይሄ ሁሉ
ቢመቼ ኖሮ በቃ ገላግላቸው ይሄ ሁሉ ውርደት አይፈጠርም ነበር።
ምን እንዳሉ ታውቃለህ? በዚህ ውይይት ልደት ኢዮብ አርመመ ወአቡ ተደመ። ኢዮብ ዝም አለ፣ አቡ ተደመመ ብለው ወረቡን አቀረቡላቸው እና ብዙ ሰው ያስደመመ ነበር። የጋዲ ግን ይሄ አልነበረም። Hello my brother,
My name is
My name is ጋዲ ሰዋት።
ዋዴ ያመነውን ሰውዬ ለማውራት እንደዚህ ከተቸገርን ለማሳመን ቢሆን አስበው።
አትቀልዳለን። የዲያቆን በሳፋ ተጠምቆ ማሳየት ነው ሰውየው።
English for Ethiopia የሚለው ትዝ ይልሃል?
ትለያላችሁ።
ስድስተኛ ክፍል ነው አራተኛ ክፍል ሆነን
እ?
English for Ethiopia, hello student, good morning.
This is
ትዝ አይልም? በሬዲዮ ስንማር ድሮ።
እና በጣም ብዙ ሰው የፈተነ ጊዜ ነበረ እና ደስ ይላል።
ቢሆንም ከእግዜር ጋር አልፈነዋል ነው የምትለው።
እና የሆነ ሰዓትማ ሄቨን ራሱ በእንግሊዛኛ ጨምቃ ልትመልሰው ስትል እኔ ነኝ የገባኝ guest ላይ wonderful እያሉ።
ከዚህ ቀደም የቆጠብካትን wonderful ይዘህ ስትበትናት ነበር።
እድ ልት ሰው
ናቲ ግን በምን ምክንያት ነው ዘጠኝ and የተጠቀምከው? አለ ራሱ
ናቲ
እንዴት መጣልህ ራሱ ዘጠኝ and? እኔ ምን አይነት sentence ብትሰራ
የናቲ and ማ ይለያል እንዲህ።
እንዴት ቻልክ ራሱ ዘጠኝ and ማስገባት?
ለእኔ እኮ ስማ፣ ለእኔ እኮ ልደት normal ነው speaking ለእኔ በቃ ኮለል ብሎ ነው እ?
ለማምን ለሚያምን ሁሉ ይቻላል በለኝ። ዘጠኝ and እያስገባ
አይ እሱማ እያለክ ያለው እኮ ሲያወራ normal ነው እያወራ፣ እኛ ጋር ነው ይሄ የበዛው እንጂ ሲናገር እኮ ይሄ እንዳላበዛው።
እናንተ ጋር ነው እኮ የበዛው እንጂ እኔ ጋር በጣም ውስን and ነው የተጠቀምኩት።
አሀ ለራስህ አንድ ነገር ዮሐዴ ከዚህ በፊት ምን ሰማሁ መሰለህ? ሁሉም ሰው እንግሊዘኛ በህሊናው ሲያወራ ጎበዝ ነው። ሁሉም ሰው በአንደበቱ ሳያነው ሁሉም ሰው በእንግሊዘኛ
ሰው ሲሰማ ስትሰማ አይደል እንዴ አንተ እግዚኦ መቀባጠር አድርጎ ሲሰማና ስታወራው ግን
ችግሩ የሚፈጠረው
የራስህን ድምፅ እኮ
እኩል አይደለም።
ይሄኔ እኮ አዝናልኝ እንጂ ከዚህ በላይም and ኦች ሊገኙ እንደሚችሉ ተስፋ አለኝ።
አይዟችሁ አይዟችሁ፣ እውነት ያጋጥማል። አይዟችሁ።
አዝናልኝ
ሄሉ እንደው እዝነቷ በአንተ ላይ በዝቶ ነው እንጂ and ማን
እንጂ እኔ ራሱ የሁሉ መጠቀሜን ባቅ ጥምቀት ሁሉ ለእኔ ያስፈልገኝ ነበር እንጂ ቀልዳለን በጣም ነው ያባከንኩት።
Thank you ሄሉሻ፣ እናመሰግናለን።
ግን ወንድሞች ደስ የሚለው ነገር ሁላችሁ የልሳን ስጦታን ተቀብላችሁ ተግባራዊ ስላደረጋችሁ እግዚአብሔር ይስጣችሁ።
አንተ ግን ለምንድነው ዲያቆንን ያስጣልከው? Happy ብሎ ነው ያቋረጥከውና happy new year ሊለው ነው።
Happy birthday ሊለው ነው ጥምቀቱን።
Happy birthday።
ወይኔ happy ብትቀጥል አሪፍ ነበረ። በእናትህ ውይ
አሀ መኮ happy ብላ ነው ያቆመችው።
Happy እያለ መሀል ገብቶበት እኮ ነው።
በሰማ ነው ምን ሊል እንደነበር በጌታ።
ታዲያ ከባድ ነው።
ኡፍ፣ በቃ በቃ ይበቃናል፣ ይበቃናል። በቃ ናቲ በጸሎት ዝጋልን እዛው በትልቁ እንዳለ፣ ከዛ እንተኛ።
ለእንግሊዝኛውም ጸልይ ናትሻዬ ገለጸ።
አዎ፣ በእንግሊዘኛው ቢሆን ይበልጥ አሪፍ ነው።
More እንሰማው ነበር በላም።
Yeah፣ እሱ ግን ትንሽ ይከብዳችኋል። እኔ ካልሆንኩኝ አሁን ከባድ ነው። አሁን እዚህ ውስጥ እንግሊዝኛ ተናጋሪ ማግኘት አስቸጋሪ ነው። እስኪ ቀጥል፣ በጸሎት ዝጋልን፣ comment ዝጋና።
በእንግሊዝኛ ነው በአማርኛ ጸሎት?
አርፈ በግዕዝ በል ከቻልክ።
ናቲሻ ጸሎቱ and ከሚሆን በአማርኛው ዝጋው።
አስበዋል። Our Father in heaven and
አደርን በለኛ አደርን።
And ሲለው and ሲለው and ሲለው።
አይ ተደጋግሞ ነው ደግሞ እዛ ጋ የምር አድርገው እንዳያስቡት ከስር እዚህ ጋር አቡ መናገር የምፈልገው ነገር ለቪዲዮ ማማር ለቪዲዮ ማማር ሄሉ ደጋግማው እንጂ ይህን ያህል ይህን እንኳን የሚያስነግር ሀሳብ አልተናገርኩም።
ኧረ እባክህ፣ ምኑን የተደጋገመ? አሃ እሺ። አሁን ጸሎቱን በአማርኛ በልል ነው።
እሺ፣ ሁላችሁንም እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። ለጸሎት እንዘጋጅ፣ ህሊናችንን ሰብስብ። እሺ፣ በትምህርተ መስቀልና ማተብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትማኅፀን ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ሁለትም ሶስትም ሆናችሁ በስሜ በተሰባሰባችሁበት እኔ በመካከል እገኛለሁ ባልከው አምላካዊ ቃል መሰረት በመካከላችን ተገኝተህ አስተምረናልና ስምህ የተመሰገነ ይሁን። ቀሪውን ጊዜያችንን ባርከህ ቀድሰህ ትሰጠን ዘንድ፣ የታመሙትን፣ የተቸገሩትን፣ የታሰሩትን ሁሉ ታስብልን ዘንድ፣ ከቤተ ክርስቲያን ውጭ ያሉትን ልቦና ሰጥተህ ወደ እናት ቤተ ክርስቲያን ይመለሱ ዘንድ መልካምና ቅዱስ ፈቃድ ይሁን። ይህን ታደርግልን ዘንድ በመዋዕለ ሥጋዌ በሥጋ ወራት እንዳስተማርከን እንዲህ እያልን ስምህን እንጠራለን። አቡነ ዘበሰማያት እንበል። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን።
ሰላም እደሩ ሰዎች።
እሺ good night።
ሰላም እደሩ። እሺ።
ዮሐዴ ደህና ደሩ።
ሰላም እደሩ ሁላችሁ።
ተመስገን። Good ና night መሀል ራሱ ይሄ እንዳለማስገባት good night አልክ አንድ ላይ አድርገህ ጥሩ ነው።
እንዳይታዘቡኝ ነው እንጂ በቃ እሺ፣ ደህና ደሩ።
አስቤው ነበር።
አስቤው ነበር።
ደህና ደር፣ ደህና ደር። ሰላም እደሩላችሁ።